በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ወላዲተ አምላክ ድንግል እመብርሃን ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። የቅዱስ ማርቆስ ወንጌል ምዕራፍ 6 ቁጥር 30። ሐዋርያትም ወደ ጌታችን ወደ ኢየሱስ ተሰብስበው የሰሩትንና ያስተማሩትን ሁሉ ነገሩት። ኑ ለብቻችን ወደ ምድረ በዳ እንውጣና ጥቂት ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና እህልም ይበሉ ዘንድ እንኳ ጊዜ አላገኙም። ብቻቸውንም በታንኳ ወደ ምድረ በዳ ሄዱ። ብዙዎቹም ሲሄዱ አይተው አወቋቸው። ከከተሞቹም ሁሉ በእግር እየሮጡ ቀደሟቸው፣ ወደ እርሱም መጡ። ጌታችን ኢየሱስም በወጣ ጊዜ ብዙ ሰዎችን አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ያስተምራቸው ጀመረ። ከብዙ ሰዓት በኋላም ደቀ መዛሙርቱ ወደ እርሱ ቀርበው እንዲህ አሉት፣ ይህ ስፍራ ምድረ በዳ ነው፣ ጊዜውም ፈጽሞ መሽቷል፣ የሚበሉትም የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሂደው እንጀራ ለራሳቸው ይገዙ ዘንድ ሕዝቡን አሰናብትን። እርሱም መልሶ እናንተ የሚበሉትን ስጧቸው አላቸው። ደቀ መዛሙርቱም ይበሉ ዘንድ እንድንሰጣቸው በ200 ዲናር እንጀራ ለመግዛት እንሂድን አሉት። ሂዱና ስንት እንጀራ እንዳላችሁ እዩ አላቸው። አይተውም 5 እንጀራ 2 ዓሣም አለን አሉት። ሁሉንም በለመለመ መስክ በየክፍሉ እንዲያስቀምጧቸው አዘዛቸው። መቶ መቶውና 50 50 ሆነው በተራ ተቀመጡ። አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አየ፣ እንጀራውንም ባረከ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጣቸው። ሁለቱንም ዓሣዎች ለሁሉ ከፈለ። ሁሉም በልተው ጠገቡ። ከቁርስራሹም ከዓሣውም ደግሞ 12 መሶብ የሞላ አነሱ። እንጀራውንም የበሉት ወንዶች 5000 ነበሩ። ስለ ቅዱስ ቃሉ እግዚአብሔር አምላካችን በድጋሚ ቅዱስ ስሙ የተመሰገነ ይሁን። ከቅዱሳን ሕይወት እንማር ዘንድ የቅዱሳኑን በዓላት እናስቀድማለን። ጊዜ ካለን ትምህርቱን ወደ በኋላ እንማራለን። ዛሬ ህዳር 20 ቀን ነው። ህዳር 13 ተገናኝተን ነበር በአእላፍ በዓል። ህዳር 14 ቀን የአባ ዳንኤል ገዳማዊ ዓመታዊ በዓሉ ነበረ። ገዳማዊ ቅዱስ አባ ዳንኤል በዚህ ስም ከሚጠሩ ቅዱሳን አንዱ ነው። በግብጽ ምድር ብቻ በዚህ ስም የሚጠሩ ከ3 በላይ የታወቁ ታላላቅ ቅዱሳን ነበሩ። ይህኛው ቅዱስ ከሁለቱ አባ ዳንኤሎች ማለትም ዳንኤል አብይ ከሚባሉ ታኅሳስ 7 ከምናከብራቸው የሲሃቱና ከሁለተኛው ዳንኤል ዘቀዳማ አስቄጥስ ከሚባሉት አሁን ህዳር 16 ካከበርናቸው በኋላ የተነሳ የፋርስ ንጉስን አስተምሮ ያጠመቀ ነው። ፍቅረ ንዋይ መጨረሻው ምን እንደሆነ በእግዚአብሔር መታመንም ዋጋው ምን እንደሆነ ለማሳየት ይህ ታሪክ በቅዱስ ዳዊት መዝሙር ትርጓሜ ላይ አለ። ንጉሱ የፋርስ ንጉስ ጣዖት የሚያመልክ ታሞ ጤና አጥቶ የሚያክመው አላገኝ ብሎ በሚሰቃይበት ጊዜ ከእርሱ ጋር የነበረ ጠንቋይ ወይም በእነሱ ቋንቋ ጠቢብ የሚሉት ሰው ነበረና እንግዲህ በዚህ ሁሉ ምቾት የምጠብቅህ የምንከባከብህ ምን ልታረግልኝ ነው ታምሜ ካልፈወስከኝ ብሎ አለው። አይ ያንተ ህመም ከኔ አቅም በላይ ነው ሲል መለሰለት። እንዲያ ከሆነማ እገልሃለሁ አለው። ሰው ሞትን የሚፈራ ከሆነ የማይሆን ነገር ያደርጋልና ንጉሥ ሆይ እኔ እኮ መፍትሄውን አውቀዋለሁ በእጄ የለም ነው እንጂ ብሎ አለው። ምንድን ነው አለው። ለእናት ለአባቱ አንድ የሆነ ሕፃን አምጥተውልህ በአደባባይ እናቱ ትሰረው አባቱ ይረደው ደሙን ቀድተው ያምጡልህ በሱ ተቀብተህ ትድናለህ አለው።
ይህንን ያለበት ምክንያት ለጊዜው ማምለጫ ነው። ለፍጻሜው ግን ንጉሱ ምን ጨካኝ ቢሆን እንዲህ እስካለ ድረስ አይሄድም፣ እሱም ቢጨክን ልጁን የሚሰጥ ወላጅ አይገኝም ብሏል። ነገር ግን ጣዖትም ያመልክ ነውና ፈሪሃ እግዚአብሔር የለውምና 1000 ወርቅ ዲናር አስይዞ ለእናት ለአባቱ አንድ የሆነ ሕፃን ልጅ ግዙልኝ ብሎ ወደ ግዛት ሁሉ ላከ። ሲፈልጉ ሲፈልጉ ፍቅረ ነዋይ ያደረባቸው ገንዘብ ያጠራቸው ባልና ሚስት አገኙ። አንድ ብቻ ልጅ ያላቸው 1000 ወቄት ወርቁን ሲመለከቱ አይምሯቸውን መቆጣጠር አልቻሉምና ልጃቸውን ሸጡት። መሸጥ ብቻ አይደለም፣ ወታደሩ ነገራቸው። እናንተው ናችሁ አርዳችሁ ደሙን የምትሰጡት ለንጉሱ አላቸው። ችግር የለውም አሉት። እንዲህ ያለ ነገር ስንሰማ ሊከብደን ይችላል። ግን ደጋግሜ እንደምለው ሰውን ማረድ የምንማረው እንስሳትን ከማረድ ነው። ለዛ ነው አባቶቻችን እንስሳትን ሲያርዱ ጸሎት አድርገው በጥንቃቄ ቶሎ ነፍሳቸው እንዲወጣ አድርገው ነው። እና ዛሬ የፍቅረ ንዋይ ዳሩ የት የት እንዳደረሰን እያያችሁ ነው። እና መቼስ መጠንቀቁ አይከፋም ለማለት ነው። ይዘውት ወደ አደባባይ መጡ። እናቱ ግጥም አድርጋ አሰረችው፣ አንገቱን ቀና አድርጋ ያዘችው። አባቱ ቢላዋ ሊጥልበት ሲል ንጉሱ ቆይ እስኪ ብሎ ጮኸ። ቢላውን አነሱ። ሕፃኑን ፍቱት እስኪ አላቸው። ፈቱት። አምጡት ወደ እኔ አላቸው። አመጡት። የ5 ዓመት ሕፃን ነው። ይሄ ሁሉ ሲደረግ ንጉሱ እንዲፈታ ያደረገበት ምክንያት ሰማይ ሰማይ እያየ ከንፈሩን ሲያንቀሳቅስ ስላየው ነው። ንጉሱ ሕፃኑ እንደዛ ሲያደርግ አይቶታል። ከንፈርን የምታንቀሳቅስ ሰማይ ሰማይ እያየ ምን እያደረክ ነው ብለው አለው። ወትሮውኑ ልጅ ሲገፋ መጠጊያ ወላጆችህ ናቸው። ከአቅማቸው በላይ ቢሆን ዳኛ ንጉስ ነው። ወላጆች አራጅ፣ ዳኛው አሳራጅ ከሆነ ሰው አይቶ የማያዳላ የንጹሐንን ልመና የሚሰማ በሰማይ አንዱ እግዚአብሔር አለ። ስለዚህ ወደ እግዚአብሔር አድነኝ እያልኩ እየጮህኩ ነበር አለ ያ ሕፃን። ይህንን ሕፃን ለዘላለም ብታመመ እንኳ እንዲታረድ አላደርግም ብሎ ወላጆቹን ጠርቶ ወቅሶ ገንዘቡን ቀምቶ ለሕፃኑ ሰጥቶ አሰናብቷል። ይህንንም ቅዱስ ዳዊት አስቀድሞ ተናግሮታል። የአቅብ ሕፃናተ እግዚአብሔር መዝሙር 114 እግዚአብሔር ሕፃናትን ይጠብቃል። ግብኢ ነፍሴ ውስተ ዕረፍትኪ፣ ሰውነቴ ወደ ዕረፍትሽ ተመለሺ። እስመ እግዚአብሔር ረዳኢኪ፣ እግዚአብሔር ረዳትሽ ነውና። እስመ አድኀና ለነፍሴ እሞት፣ ሰውነቴን ከሞት፣ ወለአዕይንትየኒ እማንብዕ፣ ዓይኖቼን ከንባ፣ ወለእገርየኒ እምዳህጽ፣ እግሮቼን ከመንሸራተት አድኗልና። ከመ አስምሮ ለእግዚአብሔር በብሔረ ሕያዋን፣ በሕያዋን ሀገር በመንግሥተ ሰማያት ደስ አሰኘው ዘንድ ብሎ ዳዊት የተናገረው እንዲህ ነው። ንጉሱ ሕፃኑ ጥቂት ስለጸለየ ከደም ዳነ። ንጉሱ ለሕፃኑ ስለራራ እግዚአብሔር ራራለትና በዚያ ሰዓት መልአኩን ወደ አባ ዳንኤል ላከ። በግብፅ በረሃ የነበረው አባ ዳንኤል ልኮ ሂድና የፋርስን ንጉስ ፈውሰው አለው። አባ ዳንኤል በደመና ተጭኖ ከንጉሱ ቤተ መንግስት መካከል ወረደ። በንጉሱ ፊት ድንቅ ድንቅ ታምራት አደረገ። ከደዌውም አዳነው። አሳምኖም በጌታችን በኢየሱስ ክርስቶስ ስም አጠመቀው፣ ክርስቲያንም አደረገው። ስለዚህ ነገር አባ ዳንኤል ይችን ታምር ባደረገባት በዚያች ዕለት በብዙ ዘመናት በኋላ ስላረፈ ኅዳር 14 ቀን ቤተ ክርስቲያን ታከብረዋለች። ያም ሕፃን አድጎ ለሌላ ቁም ነገር በቅቷል ይባላል። እግዚአብሔር የአባ ዳንኤልን በረከት ያሳድርብን። የዚያን ቀን ሌላኛው አባት ሁለተኛው መርትያኖስ ነው፣ የደሴተ ጠራክያው። ይሄ ቅዱስ ሰው በመናፍቃን ዘመን የነበረ ነውና መናፍቃን በጣም ኃይለኛ የሆኑበት የቤተ ክህነቱንም የቤተ መንግስቱንም ስልጣን የያዙበት ዘመን ስለነበረ ለመናገር ብዙ ሰው ይፈራ ነበር። አርዮሳውያን በጣም የሰለጠኑበት ጊዜ ነበረ። ይኸውም ትንሹ ቆስጠንጢኖስ የነበረበት ዘመን ነው። እሱ ግን በአደባባይ ይከራከራቸው ነበረ። መልስ ሲያጡ በየመንገዱ በድንጋይ ይወግሩት፣ በበትር ይደበድቡት፣ እጅ እግሩን እያሰሩ ይጎትቱት ነበረ። ስቃዩ ከአቅሙ በላይ ሲሆን ይህንንም ዓለም እግረ መንገዱንም መናቅ ሽቶ በረሃ ገብቶ ብዙ ተጋድሏል። በኋላ እግዚአብሔር ለእረኝነት መርጦት በደሴተ ጠራክያ ላይ ኤጲስቆጶስነት ተሹሟል። ስለ ሃይማኖት አስተምሯል። ከሁሉ ከሁሉ ያን ቀን መቼስ ፍቅረ ነዋይ ያለውን ክፋት የሚያሳዩ ቅዱሳን ያሉበት ቀን ነውና አንድ ቀን በጎዳና ሲሄድ ሰው ሞቶ እየተለቀሰ ይደርሳል። ግን ቀብሩ ዘግይቶ ሰዎች ተጨንቀዋል። ምንድነው ብሎ ሲጠይቅ አይ ሟቹ ባለዕዳ ነው፣ ብድር አለበትና ቤተሰቦቹ ካልከፈሉኝ በቀር አስከሬን አይቀበርም ብሎ የከለከለ ሰው አለ ጉልበተኛ ብለው ይሉታል። ቀርቦ ምንድነው አንተ ይለዋል። አይ ይህን ያህል የወርቅ ዲናር አበድሬዋለሁ ሳይከፍለኝ ነው የሞተ። ስለዚህ መያዣዬ ስለሆነ አስከሬኑ ካልከፈሉኝ አይቀበርም ማለት። ተው እባክህ። መቼስ የቆመ ሰው ክቡር ነው። ከቆመው ሰው በላይ ደግሞ ብዙ ጊዜ የሞተ ሰው ክቡር ነው። ብዙ ጊዜ በባህላችን አስከሬን ይከበራል አይደል? በነገራችሁ ላይ ሁልጊዜ ቅዱስ ዳዊት በመዝሙር 50 የተናገረውን ጸሎት መላልሶ መጸለይ ጥሩ ነው። አድኅነኒም ደም እግዚአብሔር አምላከ መድኃኒቴ ያለው ድህነቴን የምታደርግልኝ እግዚአብሔር ደም ከሚያፈሱ አድነኝ፣ እኔንም ደም ከማፍሰስ አድነኝ ብሎ ታውቃላችሁ። ሰሞኑን ያለፈው ዓመት በዚህ ወራት ምን እንደተደረገ ህዳር 18 ቀን እንታ ፍስሐ ላይ የሆነውን አትረሱትም አይደል? አዎ። አሟሟቴን አሳምረው ማለት ጥሩ ነው። ደም ከሚያፈሱ አድነኝም ማለት ጥሩ ነው። መቼስ ለሰማዕትነት ከሆነ ጥሩ ነው ላደለው። እዚያ ውጭ ባለው ግን የሰው ልጅ ደም መፍሰሱ አይፈለግም። ከሰማዕትነት ውጭ በጎዳና በከንቱ መሞት ጥሩ አይደለም። በእውነቱ እግዚአብሔር የእርሳቸውንም ነፍስ በእውነት በቅዱሳን ሊቃውንት ማደሪያ ያሳድርልን፣ እኛንም ደም ከሚያፈሱት ይሰውረን እና ተው እባክህ ብሎ ቢለምነው እምቢ አለ። አይ ብሎ ጸሎት አደረሰ አባ መርትያኖስ። ጌታዬ ይሄ ሰው እንዲህ የሚልበትን ምክንያት አንተ ታውቃለህ፣ እኔ ግን ምስክርነት እንዲሰጥ የሞተውን ሰው ታስነሳልኝ ዘንድ እሻለሁ ብሎ ቢለምን በትምህርተ መስቀል አስከሬኑን ቢባርከው አፈፍ ብሎ ተነስቶ ያን አበድሬዋለሁ የሚለውን ሰው አንተ ለምን ትዋሻለህ? ወዴት ነው? እንግዲህ ሰውየው በአጋጣሚው እኮ ገንዘብ ለመጠቀም ፈልጎ ነው እንጂ እኮ አላበደረውም። የለም ለምን ምስክር የለም ብሎ ነው። ሟቹ ተነስቶ እንዲያ ቢለው ደንግጦ ወደኋላው ወድቆ ሞተ። የተነሳው ደስ እያለው ከዘመዶቹ ጋር ቤቱን ሄደ። ለዚያ በተቆፈረው ጉድጓድ ይሄኛው ተቀበረበት። ወተወረዳ መጽሐው ዲበ ድማሁ አላደለም ቅዱስ ዳዊት? አዎ አባቶቻችን ጉድጓዱን አጥብቀህ አትቆፍረው የሚገባበት አይታወቅም ይላሉ አይደል? ችግር ነው። አባ መርትያኖስ ያን ቀን እረፍቱ ነው። እግዚአብሔር የሁሉንም በረከት ያሳድርብን። ሌሎቹም ብዙ ቅዱሳን አሉ። አባታችን አባ ዮሐንስ ዘደብረ ቢዘን በ13ም በ14ም ነው የምናከብረው ብያቸዋለሁ። የደብረ ቢዘኑ ቅዱስ ሰው አይ ተበላሽቷል መሰለኝ፣ የተቃጠለ ነገር አለ፣ ኃይሉ አይመስለኝም። ከሞከርከው ሞክረው፣ ውጭ ያለ ሰው ካለ ግን የብልሽት ይመስላል፣ የተቃጥሎን ሊሆን ይችላል። ለሁሉም አባታችን ጻድቁ ዮሐንስ የደብረ ቢዘኑ በብዙ ታምራት የሚታወቅ አርኬውን አይታችሁት ከሆነ ከነቢዩ ከቅዱስ ኤልያስ ጋር ነው የሚያመሳስለው። በደፋርነቱ፣ በሰባኪ ወንጌልነቱ፣ በንጽህናው፣ በድንግልናው፣ በትሩፋቱ ከምንም በላይ ደግሞ ሰማይን በመለጎሙ ኤልያስን ሰላም ለኤልያስ ሰማይ ዘለወመ ከመያዝንም ዝናመ ይለዋል። ይህም ቅዱስ ሰው ከዕለታት ባንዱ 6 ደቀ መዛሙርቱን ለተልእኮ ከደብረ ቢዘን ኤርትራ ቢልካቸው አረማውያን ከመንገድ ጠብቀው አርደው አርደው ጣሏቸው። ይህንን ሲሰማ አዝኖ አልቅሶ ወደ እግዚአብሔር ለመነ። ጌታችን ተገልጦ ምን ላረግልህ ትወዳለህ? የትኛውን ሀብት ልስጥህ? እንደ ሙሴ እንደ ኤልያስ ወይስ የማንን ትሻለህ ብሎ አለው። የኤልያስን ሀብት ስጠኝ አለው። የኤልያስን ሀብት ሰጥቼሃለሁ አለው ጌታ። ወደ ሰማይ ቀና ብሎ ኤልያስ እንደተናገረ ሕያው እግዚአብሔር አምላክ ኃይል ዘቆምኩ ቅድሜሁ ከመ ይወርድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ እንዳለው ሰማይ ዝናም ለዘር ጠል ለመከር እንዳትሰጪ እነዚያ አሕዛብ ሀገር፣ እነዚያ አረመኔዎች ሀገር ብቻ ዙሪያውን ይዘንባል፣ መሃሉ ግን የአረመኔዎች ሀገር አይዘንብም። 3 ዓመት ከመንፈቅ። እንዲያ ከማድረጉ በፊት ግን ደመናን ሲያዛት የደመና ጠባቂ መልአክ ተቃወመው። ተው ተው፣ ስነ ፍጥረትን አታዛባ፣ እኔ ትእዛዝን አልቀበልም፣ ደመናውን አልዘጋም አዘንማለሁ ብሎ አለው መልአኩ። መልአኩ ጋር በብዙ ተከራከሩ። መጨረሻ ጌታ መልአኩን ታዘዘው ብሎ ተናገረው፣ ታዘዘው። 3 ዓመት ከመንፈቅ በኋላ መጥተው ከእግሩ ወድቀው ይቅርታ ጠይቀው አልቅሰው ዝናሙን ከ3 ዓመት ከመንፈቅ በኋላ አዝንሞላቸዋል። ይህ ቅዱስ ሰው ብዙ ተአምራት አድርጓል። ብዙ ተአምራት። ያው ታሪኩን እዚያ መከረኛ ቀጥተኛ ስርጭት እዚያ ኢንተርኔት ላይ ስናገረው ስለነበር ደግሞ ሰዓትም ስለሚመሽ ነው። በነገራችሁ ላይ ተከታታይ ቀናት አስተማርኩኝና restrict አደረጉት ገጹን ሰው እንዳያየው ማለት ነው። ስለዚህ ተውኩት፣ አቆምኩኝ። ያው ሪፖርት ሲደረግ ነው። ደግሞ የሚገርማችሁ ነገር ያው መቼም ያን ሪፖርት የሚያደርጉ ሰዎች ምን እንደሚያስከፋቸው አውቃለሁ። ለሁሉም ይህ ቅዱስ ሰው ከድንግልናው ከንጽህናው ከትሩፋቱ ባሻገር ከአስገራሚ ታሪኮቹ አንዱ አንድ ሰው ልጁ ታሞበት አይኑ አይሰራ፣ አፉ አይናገር፣ አይኑ አያይም፣ አፉ አይናገርም፣ እጅ እግሩ አይሰራም፣ ሽባ ነው። እንደዚህ ያለ ልጅ ይዞ ገዳሙ መጣ እና የገዳሙን በር ጠባቂ እባክህ ለአባ ዮሐንስ ለጻድቁ ንገርልኝ ብሎ ይለዋል። አይ አትድከም፣ ውዳሴ ከንቱ ስለሚጠላ እሺ አይልህም፣ አያድንልህም፣ እሺ አይልህም ብሎ አለው። አይ እስቲ ልሞክር አስገባኛለሁ። አስገባው። ሄዶ እያለቀሰ እባክህ ልጁ አንድ ብቻ ነው፣ ለእኔም ለእናቱም አንድ ብቻ ነው፣ ሌላ የለውም። በዚያው ላይ አንዱ አካሉ እንኳ በኖረ ጥሩ ነበረ ብሎ አለው። ልጅ እኔ አቅም የለኝም፣ ግን የአባቶቼ አምላክ እሱ ያድንልሃል። ታዲያ እንዲያድንልህ ከፈለግ ከዚያች ቤት ግባና እዚያች ሆነህ እደር፣ ስትጸልይ እደር፣ እግዚአብሔር ያድንልሃል አለው። እሺ ብሎ ሄዶ ገባ። መንፈቀ ሌሊት ሲሆን አባ ዮሐንስ መጣ። ግን በገሃድ አይደለም፣ ስለበቃ ተሰውሮ መጣ። አይኑን ሲዳሰው አይኑ ይበራል፣ አፉን እፍ ሲልበት አፉ ይከፈታል። በሙሉ ሙሉ አካሉን አዳነው። ግን ሲገባ የሚያየው የለ፣ ሲወጣ የሚያየው የለ። ሕፃኑንም አዳነ፣ ውዳሴ ከንቱንም አራቀ፣ የአባቱንም እምነት አጸና። ለምን? ጸሎት አድርጓልና መቼስ። እና እንዲህ አደርግ የነበረ በ14ኛው ክፍለ ዘመን መጨረሻ እና በ15ኛው ክፍለ ዘመን መጀመሪያ የነበረ ኢትዮጵያዊ ቅዱስ ጻድቅ ዮሐንስ ዘደብረ ቢዘን ነው። እግዚአብሔር በረከቱን ያሳድርብን። ያን ቀን ቅድስት ደብረ ቀልሞን ነበረችና የደብረ ቀልሞን መታሰቢያ የተአምሩም መታሰቢያ የዚያን ቀን ይደረጋል አይደል? ታውቃላችሁ። በቤተ ክርስቲያን ሕፃናት ሲረብሹ በ7ኛው መቶ ክፍለ ዘመን አካባቢ እግዚአብሔር መላእክቱን ላከ ቅሰፉ ብሎ ሕፃናቱን እና እዚያ መካከል ከተላኩት መላእክት አንዱ ከቅዱስ ገብርኤል ነገድ ከነገደ አርባብ የሆነው ቅዱስ ስሙ ማን ነበር የመላኩ? ቀውስጦስ። አንዱን ሕፃን አየው፣ መልከ መልካም ነው። በነገራችሁ ላይ መልክ መላእክትንም ይስባል ለካ። ይገርመኛል አንዳንድ ጊዜ አይታችሁ ከሆነ ሰዎች የሆነ ነገር ቢጠይቋችሁ ተመሳሳይ ነገር መልክ ወንድ ከሆነ መልክ ወዳላት ሴት ያደላል እንዳለ የተባለ ያጋጥማል። ብዙ ጊዜ አይታችሁ ከሆነ መጀመሪያ ከወንድና ከሴት ለመግፋት በጣም የሚከብድ ማለት ነው ሴት ናት። ለምን ይመስላችኋል? እና መልአኩ ትቶት ሄደ። እግዚአብሔር የሚያዳላ አይወድም። መልክ ኖረህ እውቀት ኖረህ እግዚአብሔር የማይወደው ነገር ያው ከነቢያት የኤልያስ ልዩነቱ ምንድን ነው? እንዴት ዋላችሁ? ከቅዱሳን ነቢያት የኤልያስ ልዩነቱ ምንድን ነው? አያዳለም። ከሐዋርያት ዘመን የመጥምቁ ቅዱስ ዮሐንስ ልዩነቱ ምንድን ነው? አያዳለም። ከሊቃውንት ሁሉ ቅዱስ ዮሐንስ አፈወርቅ ልዩነቱ ምንድን ነው? አያዳለም። ስለዚህ ድሃውን ከወቀስከው ሀብታሙን ዝም አትበለው፣ አሊያ ሁሉንም ዝም በላቸው። ምስኪኑን ከወቀስከው ጉልበተኛውን ዝም አትበለው፣ አሊያ ሁሉንም ዝም በላቸው። እና ትቶት ሲሄድ ረድኤት ተለየው፣ ሄዶ ወደቀ። ቤተ እግዚአብሔር ተንኳቶ ገባ። ለምን ቤተ እግዚአብሔር ገባ ቢሉ ምዕመናን ስለማይገቡበት ከሰው ለመራቅ፣ አንድም የካህናት ስፍራ ነውና ያማልዱኛል ብሎ የካህናትን ስልጣን አምኖ አባ ሳሙኤል ተጠራ። ዲያቆኑ ተረኛው ዲያቆን አየው፣ ደንግጦ ጠራው። ምድራዊ ነህ ሰማያዊ አለው። አይ ተፈጥሮ ሰማያዊ ነበር፣ ስራ የምድራዊ ያደረገኝ እንጂ አለው። ለምንልኝ ወደ ፈጣሪ እናት ወደ እግዝእትነ ማርያም ለምንልኝ፣ እሷ ታስታርቀኛለች ወደ ክብሬ እንድመለስ አለ። ወደ ስዕሉ አይዶ ሲለምን ኃይለ ተአምር ዘስእልኪ ሰማይ መዘጎ እንደሚለው እመቤታችን ክንፍና ክንፉን ግራና ቀኙን ይዘህ በጌታችን በኢየሱስ ክርስቶስ ስም አምላክን በድንግልና ጸንሳ በወለደች በእመቤታችን ስም ተነስ በለው አለችው። እንዲያ ብሎ ቢለው በሯል። ይህ ተአምራት የተደረገበትና የእመቤታችን ቤተክርስቲያን በደብረ ቀልሞን የተቀደሰበት ቀን ኅዳር 14 ነው። ደብረ ቀልሞን የቅዱሳን ስፍራ ናት። እግዚአብሔር በረከቱን ያሳድርብን። በ15 ሰማዕቱ ቅዱስ ሚናስ ዓመታዊ በዓሉ ነበረ። ሰማዕቱ ቅዱስ ሚናስን ገባሬ መንክራት ይሉታል ግብፃውያን፣ ገባሬ መንክራት ይሉታል። አንዳንድ ስሞች አይተ ለምሳሌ ነገ የምናከብረው ቅድም ስንክሳር የሰማችሁት ቅዱስ ጎርጎርዮስ ገባሬ መንክራት ድንቅ አድራጊ ይባላል አይደል? ከቅዱሳን ወገን ድንቅ ያላደረገ ማን አለና ነው እንዲያ የተባሉ ቢሉ ስለ ድንቃቸው ብዛት ነው። ታምርን ይሸሹታል፣ ግን እየተከተለ ግድ ይደረግላቸዋል። በአጸደ ሥጋም ሳሉ ከሞቱም በኋላ ገባሬ መንክራት ገባሬያነ መንክራት ይባላሉ ቅዱሳን። እና ቅዱስ ሚናስ በአራተኛው ክፍለ ዘመን በዘመነ ዲዮቅልጥያኖስ የነበረ ከሮም ገዢዎች ወላጆች ከደጋጎ የተወለደ አድጎ ወላጆቹ ሲሞቱ በመስፍንነት ተሹሞ ከዛ የክህደት አዋጅ የጣዖት አዋጅ ሲታወጅ በረሃ ገብቶ በገድል በምናኔ ኑሮ ሰማይ ተከፍቶ አክሊላት ለሰማዕታት ሲሰጡ አይቶ እንደገና ተመልሶ ብዙ ግፍ ተቀብሎ ሰማዕትነት ተቀብሏል። ታምራት በማድረጉ የሚያውቁት ሰዎች ዛሬ ብዙ ነገር ይላሉ። በዚህ ባህር ዳር ስትሄዱ ከአቡነ ሐራ ገዳም ልፍ ብሎ በረሃ ውስጥ ቅዱስ ሚናስ ገዳም አለ። ጥንታዊ በጣም በጣም የድሮ ቅዱስ ሚናስ አለ። እና ቅዱስ ሚናስ ከጥንት ዘመን ጀምሮ እንደ ቅዱስ እስጢፋኖስ፣ እንደ ቅዱስ መርቆሪዎስ፣ እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ ፋሲለደስ፣ እንደ ሌሎቹም ሰማዕታት በጣም የሚከበር ግብፃውያን ዛሬም ድረስ ሚና ይሉታል። የቋንቋ ልዩነት ነው። ሚናስ ሚና ማር ቢሉት ያው ሊቅ እንደማለት ነው። ማር ሚናስ ወይም ቅዱስ ሚናስ ይባላል። ድንቅ የሚያደርግ ነው። ስሙን ለሚጠራው ሁሉ ገድሉ ገበያ ላይ የሚገኝ ይመስለኛል። ነበረ አይቻለሁ ብዙ ጊዜ። መጠቀም መልካም ነው። መልኩም አለ። እግዚአብሔር በረከቱን ያሳድርብን። ያን ቀን ዳግማዊ ሚናስ ዓመታዊ ነው በዓሉ ነው። እንግዲህ በድንግልና ከሚስቱ ጋር በድንግልና በመኖር ከግብፅ ሊቃነ ጳጳሳት ሁለተኛው ነው ይባላል። ከቅዱስ ዲሜጥሮስ በኋላ ሚስት አግብቶ በድንግልና ኑሮ ለጵጵስና የበቃ ሚናስ ዳግማዊ ነው ይባላል። አባ ሚናስ 61ኛው ከአቡነ አብርሃም ሶርያዊ በፊት የነበረ በ10ኛው ክፍለ ዘመን የተነሳ ግብፃዊ ቅዱስ ጳጳስ ነው አባ ሚናስ። ያን ቀን የቅዱስ ጳኩሚስ ቤተክርስቲያን የተከበረች የተቀደሰችበት ቀን ነው። አባ ጢሞቴዎስ ዘአልቦ ጥሪት ሲቀድስ ጌታ እመቤታችን ወርደው ብዙ ታምራት ተደርጎበታል። ጥንተ ጾመ ስብከተ ገና ነው። ጾመ ስብከት ነው። ስለ ጾመ ስብከት ስለ ነቢያቱ የስብከት እግዚአብሔር ቢፈቅድ እናወሳለን። እግዚአብሔር እንደፈቀደ ታኅሳስ 7 ቀን እንዴት ዋላችሁ? ጾመ ስብከትን ካነሳን ግን ያው ጾመ ስብከት ይባላል ነቢያት ስለሰበኩበት። ጾመ ጌና ይባላል። ጌና ማለት ምስጉን የጌታ ልደት ማለት ነው። ጾመ ልደት ይባላል። የህዳር ጾም ይባላል። የነቢያት ጾም ይባላል። የሐዋርያት ጾም ይባላል። የአዳም ጾም ይባላል። የአበው ጾም ይባላል። የፊልጶስ ጾም ይባላል። የአብርሃም ሶርያዊ ይባላል። ብዙ ስሞች አሉት። ከሁሉ በላይ ደግሞ ጾመ ማርያም ይባላል። እመቤታችን ስለ ጾመችው ማለት ነው። ይሄ ጾም ክቡር ነው። ከአብይ ጾም ቀጥሎ እና ከረቡዕ ዓርብ ከጾመ ድህነት ቀጥሎ በጣም ክቡር ጾም ነው። ለምን የሁሉም ነው። አምላክ ይወርዳል ይወለዳል ብለው የጌታን ልደት ብርሃነ ልደቱን ስለማየት ስለሆነ ይህንን ጾም ያልጾመ ሰው የጌታን ብርሃነ ልደት ማየት አይችልም። አባቶቻችን ሁዳዴ ከሌለ ፋሲካ የለም ይላሉ። እና ልደትን ማየት ማለት የልደት ቀን መድረስ ማለት እንዳልሆነ ታውቃላችሁ። የጌታን ትንሣኤ ማለት የትንሣኤ ቀን መድረስ ማለት አይደለም። የትንሣኤውን ብርሃን ማየት ማለት ከጌታ መከራ ጥቂት መሳተፍ ማለት ነው። አንድ እውነት እወቁ። ደህና ዋላችሁ። 5500 ዘመን ነቢያት በረሃብ በጥም ያሳለፉትን መከራ የምናስበው በዚህ ነው። አንዳንድ ሰዎች ጾሙ እንዲህ እንዲህ ይላሉ። ብዙ ነገር እስከ 9 ሰዓት ነው የሚጾመው። ነቢያትን እያሰብን ነው የምንጦመው። ነቢያትን የምንጠራበት ጾም ነው። ቅዱሳን ነቢያት ማን ናቸው የሚለውን በጊዜው እናያለን፣ እግዚአብሔር እንደፈቀደ ማለት ነው። እንግዲህ ጾሙን የበረከት የአኮቴት የስርየተ ኃጢአት ያደርግልን። በ16 ብዙ ደገኛ በዓላት ነበሩን። ከነዚህ ሁሉ በጣም የመጀመሪያው ኢትዮጵያዊ ጻድቅ በስንክሳር ኢትዮጵያዊ ባይለውም ኢትዮጵያዊ እንደሆነ በዓለም ይታወቃል። አባ አቡናፍር፣ ታላቁ አቡናፍር ወይም ቅዱስ ኖፈር የሚባለው አባት ማለት ነው። 60 ዘመን ሰው ሳይ የኖረ ዓለም የእግሩን ሰኮና ያክል የማታክል ደገኛ ጻድቅ ነው። ምን በኢትዮጵያ ቢወለድ የተጋደለ የኖረ በግብፅ ነውና ብዙ ጊዜ አይታወቅም ኢትዮጵያዊ መሆኑ።
ሌላኛው ቅዱስ ሰው የዚያን ቀን ንጉሱ አኖሬዎስ ነው። የታላቁ ቴዎዶሲዮስ ልጅ የመርአዊ ገብረ ክርስቶስ ትንሽ ወንድም፣ የአቡነ ኪሮስ ጻድቁ የወንድም ልጅ ቅዱስ አኖሬዎስ ነው። ቅዱስ አኖሬዎስ እንዴት ዋላችሁ? በቤተ ክርስቲያን ከክርስቶስ ጋር ለመኖር እንቅፋት ሊሆኑ የሚችሉ ነገሮች አሉ። ከመድኃኒታችን ጋር ለመኖር ትልቁ ገንዘብ፣ ሁለተኛው ስልጣን፣ ሶስተኛው ጌጥ፣ ውበት የምንለው ነገር ማለት ነው። አራተኛው ጉልበት። እነዚህ ነገሮች በራሳቸው መጥፎ አይደሉም። ደህና ዋላችሁ? እንዴት ዋላችሁ? ምግብ ጥሩ ነው አይደለም? ነው አይደል? ነገር ግን በምግብ ምክንያት ኃጢአት ይሰራል አይደል? እና ደጋግመን የምንለው ይኸውላችሁ የሰው ልጅ የሚኖረው በእግዚአብሔር ቸርነት ነው። ሰርታችሁ ገንዘብ አታገኙ አልልም፣ ግን ሁልጊዜም ሶስት ነገር አትርሱ። አንደኛ ገንዘብ ቢኖረንም ባይኖረንም የሚያሳድረን እግዚአብሔር ነው። ሁልጊዜ የጠቢቡ ቅዱስ ሰሎሞንን እንዳትረሱ። የዓለማችን የመጨረሻው ሀብታም ባለጠጋ ጠቢቡ ሰሎሞን ነው። ጥዑም ነዋሙ ለገብር መዳጠ በላ ወመብዙሃ በላ። የድሃ የአገልጋይ የባሪያ እንቅልፉ ምንድን ነው አለ? ጣፋጭ ነው። ቢበላ ባይበላ ቢያገኝ ባያገኝ። ዛሬ አንድ የተቀረጸ ቪዲዮ እያየሁኝ፣ በነገራችሁ ላይ ሰሞኑን የኢንተርኔቱ ላይ አንድ ነገር እንጭንላቸዋለን። ትናንት ከኢንታ ጉባኤ ሊቀ ሊቃውንት ጉባኤ ነበረን እና ትርጓሜያቸውን እንደዚህ አንዳንድ ነገር አለ እና እሱን ነገር እንጭናለን። ለሁሉም ይሄድና ቃለ ምልልስ የሚያደርግለት ሰው ሲያየው አለባበሱን አይቶ ለወጣቶች ምን ትመክራቸዋለህ ይለዋል። ሀብታም እንዲሆኑ ነው ነገሩ። ስለ ስራ ዲሲፕሊን ብሎ ይለዋል። ምን ለማለት ፈልገህ ነው? አይ በምን ሀብታም ሆንክ? ሀብታም ስትል ምን ለማለት ነው? ሚሊዮነር ሲለው አይ ሚሊዮነሮች እኮ ድሃ ናቸው። ኦ ይቅርታ፣ እሺ እንዴት ቢሊዮነር ሆንክ? ቢሊዮነሮች ደግሞ የባሱ ድሆች ናቸው። እና ምንድን ነህ ሲለው ሀብታም ነኝ። የሀብታምነት ትርጉሙ ምንድን ነው? የሰው ልጅ ሀብታም ነኝ ብሎ የሚለው ዓለምን በመሃል እጁ የያዘውን እግዚአብሔርን ሲይዝ ነው ወይስ በአንድ ጀንበር የሚጠፋ ገንዘብ ሲይዝ ነው? ገንዘብ አይኑራችሁ አይደለም ትምህርቱ። ስሩ፣ ገንዘብ ከመጣ ይምጣ። ነገር ግን የሚያሳድረን ገንዘቡ አይደለም። አንድ ብር ነው ያለኝ ብለህ አትዘን። እግዚአብሔር ካለህ አንዱ ብር ላይ ብዙ ዜሮዎች ሊጨምርበት ሰከንድ አይወስድበትም እግዚአብሔር ከፈለገ። አንድ ብር እንዲኖር ያደረገ ግን ወይ ስንፍና ነው። ትጉ ከሆንክ ደግሞ እግዚአብሔር በዚያች ብቻ እንድትኖር ፈቃዱ ነው። የአባ ዳንኤልን ታሪክ ታውቀው የለ? የሲሃቱ ታላቁ ዳንኤል አውሎጊስ ያ ድንጋይ እየወቀረ በድህነቱ ድሃ የሚመግበው ጻድቁ አባ ዳንኤል ምንድን ያለ? እንዲህ ላለ ደግ ሰው ምነው ድሃ አረከው፣ ገንዘብ ብዙ ሰጥተኸው ድሃ ቢያበላልህ ብሎ አለው አይደል? እግዚአብሔር ግን አውሎጊስ ሀብታም ቢሆን አረመኔ እንደሚሆን ያውቃል። አባ ዳንኤል ምንድን ያለው? ትዋሰዋለህ በነፍሱ እንዲህ እዋሰዋለሁ የመሰለ ደግ ሰው አለ። ተዋሰው መጨረሻውን ታውቃላችሁ አይደለም? በኋላ አውሎጊስን መልሶ ወደ ድህነቱ ሲመልሰው ነው ወደ ደግነቱ የመጣ። ስለዚህ ሰርተህ ለፍተህ ጥቂት ነገር እንዲኖር ከፈለገ ከእግዚአብሔር ጋር የሚያኖርስ ነው ማለት ነው። ስለዚህ ባለህ ነገር ላይ ራስህን አታስደግፍ፣ በእግዚአብሔር ላይ ነው። አንድ ሁለተኛ ነገር ገንዘብ እንኳን ሰርተህ ብታገኝ ቢኖርህ ያንተ እንዳልሆነ እርግጠኛ ሁን። ሰነፍ ነው እገሌን አላበላውም አትበል። ነዳይ ነው እንዲህ ነው አይደለም፣ ተካፈለው። ስለዚህ የኔ ነው አትበል፣ የእግዚአብሔር ነው በል። ሁለተኛ ትምህርት እሱ ነው። ሶስተኛ ትምህርት ዓይንህን ከገንዘቡ ላይ ንቀል። በነገራችሁ ላይ ደህና ዋላችሁ። በዚህ ዘመን ካህናትን በአንዳንድ ነገር እንወቅሳቸዋለን አይደለም? ግን በዚህ ዘመን በጣም ዝቅተኛ ደሞዝ አላቸው ከሚባሉት መካከል ለምሳሌ ካህናት ናቸው አይደል?
ካህናት ደግሞ አንዱ ቤት ስትሄዱ 8 ልጅ 7 ልጅ ያላቸው አይደለም። ደሞዛቸው ደግሞ እኛ ለቀን እንኳን ያውለን ያውለን አያውለን ብለን የምንፈራው ያክል ነው አይደለም። ልጆቻቸውን መግበው ያድራሉ። ልዩነቱ ምንድን ነው? አንተ የሆነ ሆቴል ሄደህ 10,000 ብር የሚያወጣ ምሳ ልትበላ ትችላለህ። እኔ እዚህ 10 ብር 3 ዳቦ 30 ብር አይደል? በ10 10 ይሸጣል አይደል? ለምሳ ይበቃል ይበቃል አይደል? ስለዚህ እኔ በ30 ብር ምሳዬን እበላለሁ። አንተ በ10,000 ብር ልትበላ ትችላለህ። ልዩነታችን ምንድን ነው? አንተ ራስህን በእግዚአብሔር ፊት ማዋረድ የምትሻ ሰው ሆነሃል። ድሃ እየተራበ የተለየ መልበስ የተለየ መብላት የሚያምርህ ሆነሃል። ያ ደግሞ ከእግዚአብሔር ጋር ያጣላል። እኛ እኮ አልገባንም እንጂ ይኸውላችሁ ገንዘብ ኦርቶዶክሳውያን መሰብሰብ ካለብን ለማን ነው? ሌላው ኦርቶዶክሳዊ እንዳይቸገር፣ ገዳማት እንዳይቸገሩ አይደል? ገንዘብ ሰርተን ማግኘት አለብን። ያገኘነውን ግን ለነዳያን፣ ለሌሎች ኦርቶዶክሳውያን ለሚቸግራቸው እና ለአብያተ ክርስቲያናትና ለገዳማት ነው መሆን ያለበት። ለግል ምቾታችን መሆን የለበትም። ሰርቼ ካልተዝናናው የማይላችኋል። ቆራቢ የምትሉት ሰው፣ ደህና የሚባል ሰው፣ ገሌ ወገሌ የምትሉት ሰው አስቡት። መዝናናት ምንድን ነው? በነገራችሁ ላይ ቁጭ ብሎ ከማውራት በላይ የሚያዝናና ነገር እኮ የለም። እኔ በነገራችሁ ላይ መዝናናት ሰውነታችሁ እንዲዝናና ትፈልጋላችሁ? አንድ ቀን ከይንታ ተሾመ ልውሰዳችሁ። ታሪክ ሲነግሯችሁ የ40 ዓመት ሀዘናችሁን ነው የምትረሱ። ዝም ብሎ ሲያወራችሁ ብቻ ወሬያቸው ራሱ ሀዘን ያስረሳችኋል። ጨዋታው ብቻ። እስኪ ከሊቀ ሊቃውንት ጋር አንድ 10 ደቂቃ ቁጭ ብላችሁ አውሩ። አይምሯችሁ ላይ ሌላ ሀሳብ ሊመጣ አይችልም። አይምሯችሁን መንቀል አትችሉም። እኔ ለ3 ሰዓት ቁጭ ብዬ አዳምጫቸው አውቃለሁ። ደግሞ በጣም አሞኝ ነበር። በሌላ ቦታ ቢሆን ወድቅ ነበር በቆሜ። ግን መቼ ነው የታወቀኝ? ካለቀ በኋላ። እና ሰውነታችንን ልናስለምደው የሚገባ ነገር በእግዚአብሔር ነፋስ መዝናናት አይቻልም። መዝናናት ከተባለ የእግዚአብሔርን ነፋስ አታውቁትም? ነፋስ ታውቃላችሁ አይደል? የሚነፍሰው አሁን በዚህ የሚገባው የእግዚአብሔር ነፋስ እኮ ሰውነትን ያረጋጋል። አታውቁም? ይኸው ነፋሳተ ምሕረት አሉ አይደል? አራቱ ቅዱስ አፍኒን የሚከፍታቸው ነፋሳተ ምሕረት ሲመጡ ብዙ ጊዜ በኃጢአታችን ስለማናገኛቸው እኮ ነው። አሁን ይሄ እዚህ የሚገባ የምታዩት ነፋስ በተፈጥሮ ይመጣና እዚህ 73 ጥድና ወይራ አለን አይደለም? ከዚያ ጋር ተቀላቅሎ በረዴቱ ነው የሚመጣ። ልክ ዛፉን በመጥረቢያ ሲመጣው ደም ተከትሎ ተወጣ ሲባል ሰምታችሁ ታውቃላችሁ አይደል? እዚህ ያሉ ቅዱሳን መላእክትም ረድኤት አላቸው። እንደዚያ ራሳችንን የእግዚአብሔር ማድረግ ከፈለግነ እንኳን እኛ ዛሬ ዛሬ ገባቸው የሚባሉ አንዳንድ ፈረንጆች ተመልኮቻል። ሐዋሳ ሂዱ ለምሳሌ። አሁን ሐዋሳ ውስጥ አንድ እንደው ጥርምስምስ ባለቤት የሚኖር ፈረንጅ ታገኛላችሁ። በቃ አይቶ አይቶት ምንድን ነው ደስታ? ደስታ ምንድን ነው? በነገራችሁ ላይ እጽዋትን እዩዋቸው እስኪ አያስደስቱም? የወይራ ፍሬ በልታችሁ ታውቃላችሁ? የዋርካ እዚህ የሾላው ፍሬ ትዝ ይላችኋል ራሱ ያን ከቁም ነገር የሾላ ፍሬ ከመብላት እኮ በርገር ከመብላት በላይ ያስደስታል እኮ ሰዎች። ለምን መሰላችሁ? ይሄ ያለፈው ሳምንት ነግራችሁ የለ 500 ብር የሚሸጠው ጨርቅ brand ይጻፍበታል ከላዩ ላይ 500,000 ብር ይሆናል አይደል? ጠጉር ልትቆረጥ ሄደህ በ50 ብር የሚቆርጥ ሰውዬ እያለ brand ብለህ ሄደህ በ100,000 ብር ትቆርጣለህ። ውጭ ሀገር የሚያደርጉትን ነው የምነግራችሁ። ዋናው ትልቁ ነገር እሱም ማሰብ ጥሩ ነው። ይህንን ያልኩበት ምክንያት በክርስትና ውስጥ ስልጣን፣ ገንዘብ፣ ጉልበት፣ ውበት ምናምን የመሳሰሉ ነገሮች በራሳቸው መጥፎ አይደሉም፣ ግን አደገኛ ናቸው። ለዛ ነው ቅዱስ አኖሬዎስ ተተኪ ንጉሥ እንደሆነ ስለሚያውቅ፣ ምክንያቱም ትልቅ ወንድሙ ገብረ ክርስቶስ መርዓዊ ጠፍቶ ሄዶ የት እንዳለ አይታወቅም፣ ግን በራቸው ወድቆ ነው ያለ ስላላወቁት ነው እንጂ። ስለዚህ ወንድሙ አርቃዲዎስ አለ። ስለዚህ በቃ ነጋሲዎቹ ሁለቱ ናቸው። እንደሚነግስ ሲያውቅ አባቱ ስርዓተ ቤተክርስቲያን እንደ ንጉሥ አቅልጦ አላሳደገውም። ልጆቻችሁን ስታሳድጉ ስርዓት ነው ማስተማር፣ ገንዘብ ቢኖራችሁ ባይኖራችሁ። ሕፃናትን ፈሪሃ እግዚአብሔርን ማስተማር፣ ለድሃ እንዲራሩ ነው ማስተማር። ቁርሳቸውን ሲሆን ሙሉውን ባይሆን ከፍለው ለተራበ ሰው እንዲሰጡ አስተምሯቸው። እኔ ታዳጊ ልጁና ድሮ ነው በ90ዎቹ ምግብ ሲያቀርቡላት ጌታዬ እባክህ የራበ ሰው አምጣልኝ አብሮኝ የሚበላ ትላለች። ይሄም ካልሆነ ያ የራበው ሰው እዚህ መምጣት የማይችል ከሆነ ባለበት ስጠው እባክህ የቸርነትን የሚል እና ቅዱስ አኖሬዎስ ገና ሳይነግስ ነው ተጋድሎን የጀመረ።
አባቱ ታላቁ ቴዎዶሲዎስ አርፎ እንደሚነግስ ሲያውቅ ከንግሱ ስርዓት በፊት አባ አውሎጊስ የሚባሉ ሰው ከበረሃ አስመጥቶ ስርዓተ ምንኩስና ፈጸመ። ማንም ሳያውቅ እንደ ነገ ሊነግስ እንደ ዛሬ መነኮሰ። ደህና ዋላችሁ። አይቻልም የሚባል ነገር የለም። መልካም ነገር ሁሉ ይቻላል። ከዛ በውስጥ የምንኩስና ልብስ አለ፣ መታጠቂያው አለ፣ ሁሉ ነገር አለ፣ ቆቦ አለ። ከአክሊለ መንግስቱ ከዘውዱ ውስጥ ምን አለ? የምንኩስና ቆቦ አለ። እዚያ ላይ እንዲህ አድርጎ በድንግልና እንዲህ አድርጎ በንጽህና ኖረ። ግብር ሰዎች የሚያመጡትን ነገር ምንም ነገር አይቀምስም። ምክንያቱም ሁልጊዜ ጦሙን ውሎ ማታ ምንድን ነው የሚበላ? ቅጠል ከቂጣ ጋር፣ ቂጣ በጎመን ሳይሰራ ሳይቀቀል ማለት በጥሬው ነው የሚበላው ከአውሎጊስ ጋር። እና ደግሞ የአባ አውሎጊስ ረድ ደግሞ አለ። በዚያ ወራት በግብፅ በአምስተኛው መቶ ክፍለ ዘመን መጀመሪያ አካባቢ እነ ቅዱስ ዮሐንስ አፈወርቅ በነበሩበት ዘመን አባ ዳንኤል፣ ሁለተኛው አባ ዳንኤል በግብፅ በረሃ ነበርና 40 ዘመን በገድል ኑሮ ከፍተኛ ቅድስና ሲደርስ በልቡ መመካት ጀመረ። ማን ነው የሚበልጠኝ አለ። ታውቃላችሁ አይደለም? ትናንት ለአንድ ትልቅ ሰው እንዲህ ያልኳቸው እንዳልመክር ከበደኝ፣ መጠኔ አይደለም እሳቸውን ለመምከር፣ ዝም እንዳልል ደግሞ እየሄዱበት ያለው መንገድ ደስ አይልም፣ የሆነ ነገር ስላየሁኝ እና አንዲት ነገር ብቻ ተናግሬ ወጣሁኝ። ይኸውልዎት ቤት ሲሰራ በጣም ነው የሚያደክም፣ ረጅም ጊዜ ነው የሚፈልግ። ሲፈርስ ግን ጥቂት ደቂቃ ይበቃዋል። የሰው ልጅ ሕይወትም እንደዚያ ነው። ደህና ይደሩ። የሚገባው ካለ መጠንቀቅ ጥሩ ነው። የብዙ ዘመንን ገድል ቅንጣት ታክል ትዕቢት ልታፈርሰው ትችላለች። ግን እግዚአብሔር መሐሪ ነውና መልአኩን ልኮ ዳንኤል ትምክህት ጥሩ አይደለም፣ አትመካ ብሏል። ምን አለው? እባክህ ከምክር በላይ የሚበልጠኝን ባይ አይምሮዬን ልወቅሰው እችላለሁና እባክህ አሳየኝ፣ በገድል የሚበልጠኝ ሰው አለ። ከበረሃ ባሳይህ ከቀቢጸ ተስፋ እንዳትደርስ ከከተማ ላሳይህ። ከከተማ ማንን አለው? ከከተማም ከቤተ መንግስቱ ያውም የታላቋ ሮም ንጉሠ ነገሥት አኖሪዎስ በቅድስናም በክብርም ካንተ እኩል ነው አለው። እንዴት አለው? ሂድና እይ። በዮሐንስ ወንጌል ምዕራፍ 1 ላይ ረከብናሁ ለኢየሱስ ብሎ ሲለው ቅዱስ ፊልጶስ ለናትናኤል እንዴት ብሎ ሲለው ምንድን ነው ያለው? ና ትራይ ነው አይደለም? ና እናይ ነው። ቀጥል እያለው ጸለየ። ደመና መታ ተሸክማው ሄደች። ከቤተ መንግስቱ ደረሰ። ከቤተ መንግስቱ ሳይደርስ መጀመሪያ ከገበያ ሲያልፍ ማንን ያገኘዋል? የቅዱስ አኖሬዎስን መምህር የቅዱስ አውሎጊስን ረድ አገኘው። ረዱ የወጣ ቂጣና ቅጠል ሊገዛ ነው። ያ ቂጣና ቅጠል የሚገዛ እንዴት ነው? ቅዱስ አኖሬዎስ ቅዱስ አውሎጊስና ረዳቸው ሰሌን ይሰፋሉ በየቀኑ እንደ መነኮሳት ስርዓት። ያ ተሽጦ እኩሉ ነዳያን ተሰጥቶ እኩሉ ቂጣና ጎመን ተገዝቶበት ነው ይመጣ ለንጉሠ ነገሥቱና ለመነኩሴው ከጎኑ ላለው ለመምህሩ። እና አገኘውና አባቴ ምን ፈልገህ ነው አለው። አይ ከንጉሱ አኖሬዎስ ጉዳይ ኑሮኝ አለ። ከሟች ከፈራሽ ከበስባሽ ንጉስ ከምድራዊ ንጉስ ምን አለህ አለው። እግዚአብሔር አዞኝ ነው አለው። እና እባክህ የሚያስገባኝ ሰው ፈልግልኝ አለው። እረዱ ምን አለው? እኔ ባስገባህ አትወድም አለ። አስገባኸኝማ እመርቅሃለሁ እንጂ ተባረክ ብሏል። ይዞ ወሰደውና በቤተ መንግስቱ ስርዓት ሳያስፈቅዱ ማስገባት ስለሌለ ከቤተ መንግስቱ ውጭ ትቶት መጣ። ገብቶ እጅ ሲነሳ ቅዱስ አኖሬዎስ ተቆጣው። አንተ ልብህን አታል አለው። ጌታዬ ምን አጠፋሁ አለው። እንዴት አባ ዳንኤልን ያህል ጻድቅ ውጭ ትተው ትመጣለህ አለ። እንግዲህ በቅቶ የለ አይቶት ነው። ሩጦ ሂዶ አስገባው። ተጻገው ሰላም ይላል አይደል? ሰላምታ ተሰጣጡ። ኋላ ምን ፈልገህ መጣ አሉት። አይ አኖሬዎስ ጋር አገናኙ ይሄ ንጉሱ እንደሚለው እኮ ራሱን ቅዱስ አኖሬዎስን ነው። ነገ አገናኝሃለሁ አለው። አሁን ራት እንብላ አሉና ሊበሉ ሲሉ አባ ዳንኤል ከቅጠል በቀር አይቀምስም፣ እነሱ ቂጣም ነገር ይጨምራሉ። እና እባካችሁ ቅር የማይላችሁ ከሆነ ቅጠሉን ብቻ ልብላ አለ። ቅጠሉን ሰጡት፣ በላ። በጠዋት ቅዱስ አኖሬዎስ አረዳ አንቀጥቅጥ የሚባል ልብሱን ለብሶ ልብሰ መንግስቱን ለብሶ ሰይፉን ታጥቆ አስገቡታል። ቢገባ እንግዲህ ነገስታትን አይታችሁ ስለማታውቁ ዛሬ ፖለቲከኞችን አይታችሁ ከሆነ ነገስታቱን በእሱ እንዳትስሏቸው። ደህና ዋላችሁ? እንዴት ዋላችሁ? በዛሬ በምታዩቸው ፖለቲከኞች የቀድሞ ነገስታትን የዛሬ ስታዩቸው ምንም የተለየ ነገር የላቸው። ምንም እንደፈለገ ቢለብሱ አይጠጋቸውም አይደል? ከአሜሪካ ፕሬዚዳንት ጀምሮ እውነቴን ነው። አሁን እኔ አሉ የሚባሉ ሀያላን አሜሪካ አለች፣ ካናዳ አለች፣ ብሪታንያ አለች። እውነት ለመናገር ለምን ረድኤተ እግዚአብሔር የላቸውም፣ ቀላል ናቸው ማለት ዝም ብሎ እዛ አስቀምጧቸው እንጂ ለዛ የሚሆኑበት ምንም ነገር የላቸውም።
ቅባ መንግስት የላቸውማ። እኛ አሁን ተስፋ የምናደርገው ወደፊት መንፈስ ቅዱስ ቀብቶ የሚያነግሰው ንጉስ ቢያመጣልን ደስ ይለናል አይደል? እግዚአብሔር ያደረበት፣ እግዚአብሔር ያላደረበት ከሚንከባከብ እግዚአብሔር ያደረበት ቢገርፍ ይሻላል ይላሉ አንዳንድ አባቶች አይደል? ያ እግዚአብሔር ቅጣ ብሎት ይሆናል። አባ ዳንኤል የት ይግባ? ተንቀጠቀጠ። ደቀ መዝሙር ይዞት ገባ። ኋላ ልብሰ መንግስቱን ለውጦ ምንኩስና ልብሱን ለብሶ ተመልሶ ገባ። አንተ ወንድሜ አስገባለሁ ብለኸኝ ወደ አኖሬዎስ ወደ ንጉሱ ምን ነው ሳታስገባኝ አለው። አስገባው እኮ አላየሁም እንዴ? አይ እንዲያው በግል ላጨዋውተው ብዬ ነው። እየተጨዋወትክ መስሎኝ ከእሱ ጋር ቢያየው ዞረልን፣ ከእግሩ ወደቀ። ይቅር በለኝ ስለታበይኩ፣ በአንተ ላይ ስለታበይኩ አለው። ለምን የሚባል ሲመካ ከኔ የሚበልጣል ወይ ብሎ የለ በአንተ ላይ ስለታበይኩ ይቅር በለኝ። እስኪ ገድልህን ንገረኝ አለው። ነገረው። ከዚያ እያዘነ እያለቀሰ ደመና ጠቅሶ ወደ ሀገሩ ሲመለስ እንግዲህ እንገናኛለን ብሎ አለው ቅዱስ አኖሬዎስ። እንዴት እንደሆነ አባ ዳንኤል አላስተዋለውም። ኋላ ጥቂት ጊዜ በኋላ አኖሬዎስ ጠፋ ተባለ። ለካሱም ደመና ጠቅሶ ገዳመ አስቄጥስ ገብቶ በስውር አባ ዳንኤል ጋር አውሎጊስም ረድም ወደ ገዳማቸው ሄዱ። እግዚአብሔር መንፈስ ቅዱስ አራቱንም ህዳር 16 ቀን ጠራቸው ወደ ሰማያዊ ሰርግ። እና ትልቁ ትምህርት ከቅዱሳን ሕይወት እንማር ነው አይደል? የመጀመሪያ ርዕሳችን። ዋናው የትምህርቱን ሁለተኛ ርዕስ አላመጣነውም ገና። እና እግዚአብሔርን እንፈልግ። በእውነቱ ስለሆነው ነገር በሙሉ እኮ እግዚአብሔር ቸርነቱ ብዙ ነው። እንዲህም ሆነን ጠብቆን ይኖራል። እንዲህም ሆነን ጠብቆን ይኖራል በቸርነቱ። እና እግዚአብሔር የቅዱስ አኖሬዎስን የአባ ዳንኤል የአውሎጊስ የረድ የሌሎችንም በረከት ያሳድርብን። ያን ቀን ሌላኛው እናታችን ቅድስት ጣጡስ ናት። በሁለተኛው መቶ ክፍለ ዘመን በ220ዎቹ የነበረች እስክንድር የሚባለው ወይም እስክንድሮስ የሚባል አንድ ደንቆሮ ንጉስ ነግሶ ነበር በሮም። በ16 ዓመት ወጠጤ ነው፣ ጎረምሳ ልብ የሌለው እንደነገሰ ጣዖት አምልኮ አለ። አፖሎን፣ ዜውስ፣ አርዳሚስ የሚሏቸው ጣዖታት አለ። እሱን አለ። አባቷ ክርስቲያን ነው፣ የቤተ መንግስት ሹመኛ ነው፣ ግን ክርስቲያን ነው። ተደብቆ ክርስቶስን የሚያመልክ እሷንም ወልዷት እናቷ ስትሞትባት እሷንም በክርስትና ያሳደገ ነው። ዳዊቱን ሌላውንም ትምህርት ተምራ በዚያ በነበረችበት በሮም ከተማ፣ ዛሬ ሮም ሲባል በነገራችን ሁለት ሮም አይደል ያለ? እንዴት ዋላችሁ? እንዴት ዋላችሁ? ሮም ሲባል ሁለት ነው። አንደኛ ሮም ከተማዋ ብቻ አይደል? ሁለተኛ ሮም ማለት ሙሉ አውሮፓ እስከ ግማሽ እስያ ያለው ማለት ነው ግዛቱ አጠቃላይ ሁለቱም ሮም ነው የሚባለው። ይችን ግን አሁን ሮም የምንለው ከተማዋ ውስጥ ነው፣ ከዋናዋ ማለት ነው። እዚያ ያለችው ቤተክርስቲያን ላይ ዲያቆናዊት ሆና ተሾማለች። ቅድስት ጣጡስ በገድል በጾም በጸሎት በድንግልና የምትኖር ቅድስት ጣጡስን በአንድ ነገር እንዳትረሷት። በዘመኗ እንግዲህ አስቡት፣ እነ ቅድስት አርሴማ እነ ቅዱስ ጊዮርጊስ ሁሉ ሳይወለዱ እንኳን ሌላ ከሰማዕታት ሁሉ የሚቀድመው ቅዱስ መርቆሪዎስ እቺ ቅድስት እናት በተሰዋችበት ዘመን ነው የተወለደ ቅዱስ መርቆሪዎስ። ገና እሷ ሰማዕትነት ስትቀበል ቅዱስ መርቆሪዎስ እየተወለደ እሷን የሚቀድሟት እነማን ናቸው? እነ ጲስጢስ፣ አላጲስ፣ አጋጲስ የሶፊያ ልጆች አሉ አይደል? ከእሷ ይቀድማሉ። ደግሞ ከእሷ ወደ 80 ዓመት ይቀድማሉ እነሱ። ይቺ ቅድስት እናት በዘመኗ የመጨረሻዋ የዓለማችን መልከ መልካም ሴት ናት፣ ቆንጆ። ነገር ግን መልኳ እንቅፋት እንደሚሆን ስለምታውቅ አለመንከባከብ ራሷን ብቻ አይደለም፣ ፊቷን ገልጠው አታውቅም። በዓይነ ርግብ ነው ተሸፍና የምትሄደው። መሰናክል ላለመሆን እግዚአብሔር የሰጠን ነገር ይኖራል፣ ግን ከመጠኗ እናሳልፈው ባካችሁ። በተለይ ለሰዎች እንቅፋት አንሆን። በጣም ዝርዝር ነገር ውስጥ አልገባም እንጂ እዚህም ሆኖ የሚሰናክል ብዙ ሰው አለ፣ እግዚአብሔር በሚያውቀው። ይቺ ቅድስት እናት መጨረሻ ላይ ተይዛ ቀርባ ከአባቷ ጋር የስንክሳር ግማሽ ታሪክ ሆነ ያለ ከአባቷ ጋር ቀርባ ብዙ ተሰቃይታለች። ብዙ ብዙ በጣም ከሁሉም የሚያስገርመው ሲገርፏት ከሰውነቷ ምን ወጣ ይላል? ወተት አይደል? ህየንተ ደም ሐሊበ ወተት። በሌላ አርኬ ያለው ይሄ ያማኢር ጉርኤ ያለው ለዚህም ይጠቀስለታል። እና አበው ምን ይላሉ? ለምንድን ነው ስለ ደም ፈንታ ወተት የፈሰሰ ቢሉ እግዚአብሔር ድንቅ አድራጊ ነውና ድንቅ ስራውን ለመግለጥ መንክር እግዚአብሔር በላይ ለቅዱሳን ነው። አንድም ይቺ ቅድስት እናት መከራ እየተቀበለች ያለች ስለ ወንጌል ነው አይደል? ንገሩኝ ንገሩኝ።
በቤተ ክርስቲያን ምሳሌ ሐሊብ ወመዓር ሲባል መዓር የኦሪት አይደል? ሐሊብ የማን ምሳሌ ነው? የወንጌል ምሳሌ አይደል? ወተት የወንጌል ምሳሌ ስለሆነ ለምንድን ነው ወተት የወንጌል ምሳሌ ሆነ ብትሉ ደግሞ በሁለት ምክንያት ነው። አንደኛ ሕፃናት በምንድን ነው የሚያድጉ? ንገሩኝ። ግን ሕፃናት በወተት ካደጉ በኋላ ካደገ በኋላ አንድ ሰው ትልቅ ሰው ሲሆን ወተት አያስፈልገው? በዚህ ዓለም ከወተት በላይ ጠቃሚ የሆነ ነገር ምን አለ? ወተት እኮ ነው አይደል? ከሚያገድፍ ነገር አንደኛው ጠቃሚ ነገር ወተት፣ ከማያገድፍ ነገር አንደኛው ጠቃሚ ነገር ማር ነው አይደል? ማር። ስለዚያ ነው ወተት ለሕፃናትም ይሆናል ለትልቁም ይሆናል። አጥንት ያጠነክራል ይባላል አይደል ወተት? አዎ። ሁለተኛው ደግሞ ቅቤ የሚገኝ ከምንድን ነው? ከወተት ነው አይደል? አሁን ማር በእጃችሁ ንኩት። በእጃችሁ ከነካችሁት በኋላ ያጣብቃል አይደል? የሚለቅ አይመስልም። ውሃ ሲነካው ምሽክ። ቅቤ ንኩት፣ ቀላል አይደል? ታጥቦት ይለቃል። እንደዚያ ነው። እና ኦሪት ስትሰራ የምታልፍ አትመስልም ነበረ። እለፊ ሲላት ግን አለፈች። ወንጌል ስትሰራ የምታልፍ ትመስል ነበረ፣ ነገር ግን ለዘላለም ጸንታ ትኖራለች። አንድም ቅቤ አናት ላይ ያደረጉት እንደሆነ ሰርጾ ገብቶ ለሰውነት ልምላሜ ይሰጣል። ተርጉሞ ሰው ሁሉም ተርጉም ይሆንልኝ ቀጥል ይገባቸዋል አይደል? ሰዓት ይሄድብናል። ለሁሉም ወተት ከሰውነቷ ወጣ። ብዙ አሰቃያት። ለአንበሳም ጣላት። አንበሳዎች እግሯን ሳሙ። ብስብስ ነገር እንዲያውም መጨረሻ ላይ እስቲ መልኳን ግለጡልኝ አለ። ቢገልጧት እንዲያው ምናምን እስኪ ዝረበረብ ድረስ ነው በቃ ቆሞ ይቀር። እባክሽ ላግባሽ ደግሞ ዛል ሊገላት ይፈልጋታል። ላግባሽ ሰማያዊት ሙሽራ ናት እሷ። በነገራችሁ ላይ ድንግልና እኮ ጥሩ ነው። ምናኔ ጥሩ ነው እኮ። አሁን እዚህ አንዳንዶች አሉ እናግባ እናግባ ሁሉ እህቶቻችን እስቲ እኔ ደክሞኛል እንጂ አሁን ስራዬ ብዬ የመጣሁኝ ለነገ ጉባኤ ልጠራችሁ ነበር፣ ሴቶችን ብቻ ደክሞኛል እኔ። እናንተ ግን ከፈልጋችሁ ተሰብሰቡና እርስ በርሳችሁ ተመካከሩ፣ ወይ አስተማሪ ከፈልጋችሁ መድቡ ስለሚደክም እና ተመካከሩ እስቲ። ስለ ድንግልና ማወሩ፣ ስለ ምናኔም ማወሩ፣ ስለ ጋብቻ ማወሩ፣ ያገባውም ያላገባውም እስቲ ተነጋገሩ እርስ በርሳችሁ። ጥሩ ነው እኮ ሁሉ አግብቶ ይሆናል። ግን ደግሞ እንዲህ ስላልኳችሁ ነገ ተነስተህ እመንናለሁ እንድትል አይደለም። ድንግልና ነው የሚሻለኝ። የለም ሁሉንም ሞክረው። መጀመሪያ ድንግልናሽን አጥብቂ ያዥው። ጊዜው ሲደርስ ምንድን ነው የሚለው? ወይ እንዲህ ነው ወይ እንዲያ ነው አይደለም። በቆዳ አንዱ ይሆናል። ወይ ትመንኛለሽ ወይ ታገቢያለሽ። እሱ ችግር የለው። ግን ንጽህናን መጠበቅ ጥሩ ነው። እግዚአብሔር በረከቷን ያሳድርብን። ከአባቷ ጋር የተሰዋች የአባቷ የቅዱስን ሰው በረከትም ያሳድርብን። ቅዱስ ፊቅጦር፣ ቅዱስ ኪስጦስ፣ አባ ዮሐንስ መሐሪ ነዳያንን ያበላ የነበረ 48ኛው ፓትርያርክ ሊቀ ጳጳሳት፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነበረ። እግዚአብሔር የሁሉንም በረከት ያሳድርብን። በ17 ደገኛ ሊቅ ይህ ሰዓት ሄደ እናንተ ቅዱስ ዮሐንስ አፈወርቅ ነበር። ስለ አፈወርቅ ምን እላለሁ? ቅዱስ ዮሐንስ አፈወርቅ፣ አፈወርቅ በሉ እስቲ። አፈ በረከት፣ አፈ መዓር፣ አፈ ሶከር፣ አፈ አፈው፣ አፈ ጳዝዮን፣ ልሳነ ወርቅ፣ ሐዲስ ዳንኤል፣ መምህረ ኩሉ ዓለም፣ አምደ ብርሃን እንዲህ እያልን ብሷል። አይበቃም? ይኸው ሰበኩኝ ስለ ቅዱስ ዮሐንስ አፈወርቅ ይበቃኛል። ከዚህ በላይ ብናገር ችግር ነው፣ አልችለውም ብዬ ነው። እግዚአብሔር በረከቱን ያሳድርብን። ፍልሰቱ ስለነበረ እናታችን ቅድስት ወለተ ጴጥሮስ ዘሬማ 7 ገዳም የመሰረተች ብዙ ሺህ መነኮሳትን መነኮሳያትን የወለደች ክርስቶስ ቃል በቃል የተነጋገራት እመቤታችን ከኔ አትለይ የምትላት በስዕሏ ፊት ስትጸልይ ቆይታ ልትሄድ ስትል ቆይ እንጂ ብላ እጇን ዘርግታ ስዕሊቱን ልብሷን ይዛ የምታስቀራት 3 ልጆቿን ጸልያ እግዚአብሔር የወሰደላት ስለ ሃይማኖት ብቻዋን አንድ ንጉስን ያንቀጠቀጠች እህተ ጴጥሮስን፣ ወለተ ጳውሎስን፣ እህተ ክርስቶስን፣ ወለተ ማርያምን፣ ኢላርያን የመሳሰሉ ቅዱሳት አንስትን በጸጋ የወለደች ከዋልድባ እስከ ሬማ ከሬማ እስከ ምድረ ጀባይ ጉሙዝ በስብከተ ወንጌል የተፋጠነች በመከራው ዘመን ግፍ የተቀበለች መልአከ እግዚአብሔር ሰይፍ መዞ ይጠብቃት የነበረ አንዱ ሰው በሴትነቷ ሲመለከታት አንገቱን ሊቆርጠው ነበረ፣ ግን ታይቶት አመለጠ። ጸሎት እየጸለየች አንዱ ሲገባ መልአከ እግዚአብሔር ሊቀስፈው ነበር። የዮሐንስ ወንጌል የምትጸልይ የቅዱስ ዮሐንስ ወንጌል ስትጸልይ መልአከ እግዚአብሔር እየመጣ የብርሃን ምንጣፍ የሚያነጥፍላት፣ የብርሃን ድባብ የሚዘረጋላት። ቅዱሳት አንስት ልጆቿ ኃጢአት ሊሰሩ እንደሆነ ስታስብ ጌታዬ ሳይበድሉ ውሰዳቸው ብላ በአንድ ጊዜ 70-80 ልጆቿን ትቀብር ነበረች። ጥቂት የምትበላው መራራ ቅጠል በአመድ እየነከረች ትበላይ ነበረች። ብዙ ድንቅ ታምራት ያደረገች፣ በስሟ ለሚማጠኑ ልጅ ለሌለው ልጅ የምትሰጥ፣ 26 ዓመት መከራ የተቀበለች፣ በ50 ዓመቷ ያረፈች፣ አጤ ፋሲል ጫማ አውልቀው ወገባቸውን ታጥቀው የሚያነጋግሯት ብቸኛዋ ሴት ናት ቅድስት እናታችን ወለተ ጴጥሮስ። እህቶች ገድሏን ገዝታችሁ ተሰብስባችሁ አንብቡት አንብቡት። አንዲት ሴት ምን መስራት እንደምትችል እግዚአብሔር ካደረባት በእሷ ማየት ትችላላችሁ። አዎ እግዚአብሔር በረከቷን ያሳድርብን። ከዚህ በላይ ምን እላለሁ? ያን ቀን ታላቁ ኢትዮጵያዊ ጻድቅ የደብረ ጽሙናው አቡነ ሲኖዳ እግር እጠቡ እንላለን። አስታውሱኝ ብዬ ነበር። ዛሬ እንኳን አልተረከውም። ግን የተጣላ አስታረቀ። እግር ማጠብ ነው አጭሩ ታሪኩ። ታምር ያልነው እሱ ነው። የተጣላ እግር ማጠብ ያለ ዳኛ፣ ያለ ሽማግሌ፣ ያለ ምንም የተጣላውን አስታረቀ። እንዴት እግዚአብሔር የፈቀደ ቀን ይነገር ይሆናል። ታምር ነው ብሎ ነገሩኝ። እውነትም ታምር ነው ብዬ ተቀብየዋለሁ። ተማሪዎች ናቸው የዝክረ ቅዱሳን። እግር ማጠብ ጥሩ ነው። ትናንት አንድ ትልቅ ሰው ባሎች ሚስቶቻችሁን እጠቡ የምትል ሚስት ባሏን ብታጠብ ስርዓት ነው፣ ባል ሚስቱን ይጠብ የሚል መጽሐፍ ከየት አገኘህ አሉኝ። አይ መጀመሪያውኑ ሚስት ባሏን ትጠብ የሚል መጽሐፍ የለም። ትእዛዙ ለሚስት ለባል አይደለም። ምንድን ነው የሚለው ጌታ በቅዱስ ዮሐንስ ወንጌል ምዕራፍ 13 ምንድን ነው የሚለው? አንትሙሰ ትብሉኒ ሊቅነ ወእግዚእነ ወሰናየ ትብሉ እስመ ከማሁ አነ ወሶበ እንዘ አነ እንከ ሊቅክሙ ወእግዚእክሙ ሐጸብኩክሙ እገሪክሙ አንትሙኒ ይደልወክሙ ትሕጽቡ እግረ ቢጽክሙ አለ። አሁን እንግዲህ እኔ ፈጣሪያችሁ ጌታችሁ ሆኜ እግራችሁን አጠብኩ፣ እናንተም የማንን እግር እጠቡ ነው ያለ? የባልንጀራ። ታላቅህን አለ፣ ታናሽህን አለ፣ ሚስት አለ፣ ባል አለ፣ ባልንጀራ። ባልንጀራ የማን ነው ብትል አዳማዊ ፍጥረት ሁሉ ባልንጀራ ነው። ስለዚህ የሚስትህን እግር ብታጠብ እንደ አድማሱ ጀንበሬ ትከብራለህ። ግን ደግሞ ሚስትህ ጅላጅል ከሆነች ትንቅሃለች። ገጥሞናል ገጥሞናል። ችግር ነው። አንዳንዱ ሰው ዝቅ ስትሉለት ኧረ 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 አንተ እኮ ትልቅ ነህ ብሎ ብድግ ያደርጋችኋል አይደለም? አንዳንዱ ዝቅ ስትሉ ልርገጥህ ይላል እዚያው ላይ። እሱ ይጎዳል እንጂ ተረጋጩ ሳይጎዳም ችግር የለውም በእውነቱ። እና እግር ማጠብ ጥሩ ነው። ለምን አባ ሲኖዳ የከበረ በዚህ ነው። የመነኮሳ አበምኔቱ የመነኮሳት ነገር ሁሉ ያጥብ ነበር፣ ውሃ ይቀዳላቸው ነበረ። ፍጹም ትሁት ነበረ። ኋላ ሕዝበ ናኝ ጠርተው አንተ አምተኸኛል አሉ። ኧረ የለም አምተኸኛል ነገር ሰምቻለሁ ብሎ እጃቸውን ቆረጧቸው። እመቤታችን ይወዷት ነበርና መታ የብርሃን እጅ ሰጠቻቸው። በዚህ ተበሳጭተው እንደገና አንገታቸውን ቆረጧቸው። በሰማዕትነት ሞቱ። ታላቁ ኢትዮጵያዊ ጻድቅ አባ ሲኖዳ እግዚአብሔር በረከታቸውን ያሳድርብን። አቡነ አቢብን የወለዱ ቅዱሳን አብርሃም እና ሐሪክ የዚያን ቀን ዓመታዊ በዓላቸው ነው። ጻድቃን ለወፂፍ የወፂፍ ጻድቃን ከውጭ ሀገር መጥቶ የተጋደሉ በብዙ ሺህ በአንድ ቀን ያረፉ ናቸው። እግዚአብሔር የሁሉንም በረከት ያሳድርብን። አቡነ ባዕለ ማርያም ለመቶዎች ዓመታት በሰንሰለት ታስረው መከራ የተቀበሉ ጻድቅ ናቸው። እናታችን ቅድስት ወለተ ጴጥሮስ ቀብራቸው እሳቸውን ቀብራ ከብዙ ዘመናት በኋላ እሳቸው ባረፉበት ቀን እሷም ሬማ መድኃኔዓለም አርፋ ከበሮ የተቀበረችው። እሳቸው ምድረ ጀባ እዚያ ቤኒሻንጉል አካባቢ ነው የተቀበሩ ይባላል። ወደዚህ ወደ ዳር ወደዚህ ወደ ጎጃም መጣችሁና እሳቸውም ዓመታዊ በዓላቸው ነበረ። በ18 ሐዋርያው ቅዱስ ፊልጶስ ነበረ። ሐዋርያው ቅዱስ ፊልጶስን የምናውቀው በወንጌል ውስጥ በተለይ በቅዱስ ዮሐንስ ወንጌል ነው አይደለም? ምዕራፍ 1 ላይ ጌታችን ይቤሎ ይቤሎ ትልወኒ ምን አለው? ተከተለኝ በእግርህ በኋላ በግብር ምሰለኝ አለው። ከዚያ በኋላ እንደገና የት እናገኘዋለን? በቅዱስ ዮሐንስ ወንጌል ምዕራፍ 6 ላይ እናገኘዋለን አይደል? ቅድም ያነበብኩላችሁ እሱን የሚመለከት ነገር ነው አይደል? ጌታችን ህብስት አበርክቶ ከማብላቱ በፊት እዚህ ሐዋርያቱ ይላል አይደል? በትክክል ግን ያን ቃል ያለው የ200 ዲናር ዳቦ እንጀራ ብንገዛ አይበቃም ብሎ ያለ እሱ ነው፣ ቅዱስ ፊልጶስ ነው። ከዚያ ዞር ሲል ማንን ያየዋል? አንድ ሕፃን ልጅ ያያል። ያንን ሕፃን ልጅ፣ ያ ሕፃን ልጅ የራሱን ይዞ መጥቶ እንዳይመስላችሁ ለአገልግሎት የመጣ። አሁን ብዙ ጊዜ ሰው ወንጌል ሲያነብ ታሪክ የማያውቅ ከሆነ የትውፊት ታሪክ ያ አንድ ሕፃን ልጅ አምስት እንጀራና ሁለት ዓሣ ይዞ ተገኘ ይላል አይደል? ያ ሕፃን ልጅ እኮ የራሱ አይደለም። ያ ጌታን ተከትሎ መጥቶ እኮ ነው፣ ለአገልግሎት የተያዘ እኮ ነው እሱ። ምክንያቱም ያ ሕፃን ወንጌላዊ ቅዱስ ማርቆስ ስለሆነ እናቱ ቅድስት ማርያም ናት እኮ አሸክማ ይዘው የመጣች። እዚያ ያን አበርክቶ ሲያበላ አንዱ እሱ ነበር። ከዚያ በኋላ እንደገና የምናገኘው በምዕራፍ 12 ላይ ከአረሚ ሀገር የመጡ አይሁድ ጌታ ልናየው ንፈቅድ ንርአዮ ለእግዚእ ኢየሱስ አሉ አይደል? ልናየው እንወዳለን ነው። ለማን የነገሩት? ለፊልጶስ። ወሖረ ፊልጶስ ወነገሮ ለእንድርያስ፣ ለእንድርያስ ነገሩ። ወሖሩ እንድርያስ ወፊልጶስ ወደ ጌታ ሄዱ አይደል? ሊያዩ ይወዳሉ አሉት። ከዚያ የቅንጣቷን ትምህርት አስተማራቸው ጌታ። አራተኛ የምናገኘው እዚያው የቅዱስ ዮሐንስ ወንጌል እልፍ ብሎ ምዕራፍ 14 ላይ ጌታችን ስለ እግዚአብሔር አብ ስለ ባሕርይ አባት ሲናገር ምንድን ነው ያለ? አርእየነሁ ለአብ ወየአክለነ፣ ስለ አብ ብዙ ሰማነ፣ አሁን እንግዲህ አሳየን አለ። በጣም በአንድ ጎኑ የዋህነት አጠያይቅ ነው፣ ያለ መብሰል ይመስላል። በአንድ ጎኑ ግን ረቀቅ ያለ ምስጢር እንድናገኝ መንፈስ ቅዱስ ነው ያናገረው። ለምን ኢያእመርከኒ ፊልጶስ መጠነዝ ሀሎኩ ምስሌክሙ፣ መጠነዝ ሀሎኩ ምስሌክሙ፣ ይህን ያህል ዘመን አብሬያችሁ ስኖር ለካ አላወከኝም፣ አላወከኝምን? ዘርእየ ኪያየ ርእዮ ለአብ፣ እኔን ያየ እንዲህ ያለ ምስጢር የት ይገኝ ነበረ? ቅዱስ ፊልጶስ ባይጠይቅልን ኑሮ። ከዚያ በኋላ ሐዋርያት ዕጣ ሲጣጣሉ አፍሪቃ፣ ሰሜን አፍሪካ ደረሰው። ሰሜን አፍሪካ ሲገባ ቅዱስ ጴጥሮስ ና አብረኸኝ ሂድ ብሎ መጀመሪያ እንግዲህ ሐዋርያት ሲሄዱ ቅዱስ ጴጥሮስ ከሁሉም ጋር አብሮ ይሄዳል። እዚያ ገብቶ ገና ከበር ሲገቡ እንግዲህ ሰዎች ክፋታቸው አስቸጋሪ አይደለም። አጥር አጥረው በሩ ከአጥሩ በላይ ነው። ማንም ሰው መውጣት አይችልም። ማንም ሰው መግባት አይችልም። ከውስጥ መሰላል ተልኮለት ካልሆነ። ከዚያ በኋላ ቅዱስ ፊልጶስ ቀረብ ብሎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በር ሆይ አጥር ሆይ ውረድ ወደ መሬት። ወረደ። እዚያ ደግሞ ጋኔን ያደረበት ሰው ያራግጠዋል። እዚያ ላይ አስጨንቀው ጋኔኑን አስለቀቁት። እዚያው አሳመኑት። ከዚያ እሱን ደግሞ ተነስ ላይ ውጣ አሉት። ከላይ ወጥቶ ቢሰብክ እንግዲህ አስቡት፣ ሐዋርያቱ አይደሉም። ያ ከጋኔኑ አላቀው ያስተማሩት ሰው ሲሰብክ እዚያ ያሉት ሰዎች ክፋተኛ ስለነበሩ አንቀበልም ቢሉት ከቃሉ እንደ መብረቅ ያለ ከሰማይም ከምድርም ብልጭ ያለ ብዙ ሰው አጥፍቷል። እዚያ መጥተው ይቅርታ ጠይቀው አስተምረው አሳምነው አጥምቋቸዋል። ብዙ አህጉር ዞሮ ሰብኳል። በሶሪያም በሌሎች ሀገራትም ሰብኳል። መጨረሻው ግን በዚሁ በሰሜን አፍሪካ አካባቢ ተመልሶ ሲያስተምር ንጉሠ ነገሥቱ አይወደውም ነበርና በዘመኑ የነበረው በ80 ዓመተ ምህረት ከክርስቶስ ዕርገት ከ46 ዓመት በኋላ በ80 ዓመተ ምህረት ነው፣ 46 አይደለም ነው እንጂ በ80 ዓመተ ምህረት ተሰብስበው ይዘው ገረፉት፣ አሰቃዩት። ያ ሁሉ እያሰቃዩት ይስቅ ነበረ ተው እያለ። ኋላ ከገደሉት በኋላ በእሳት ሊያቃጥሉት ሲሉ ቅዱስ ሚካኤል መጥቶ መልአኩ ስጋውን ነጥቆ ወሰደውና ኢየሩሳሌም ውስጥ ሳይዳ ቤተ ሳይዳ አይደል ያደረገባት እዚያ ወስዶ አኖረው። አዘኑ፣ አለቀሱ። 3 ቀን በለቅሶ ተማለሉ። በሶስተኛው ቀን አምጥቶ ሰጥቷቸው አምነው በክብር ቀብረውት እነሱም ክርስቲያን ሆነዋል። እግዚአብሔር የሐዋርያውን በረከት ያሳድርብን። ደናግል ቅዱሳት አጥራስስና ዮና በቤተ መንግስት ያደጉ የተከበሩ ሴቶች እመቤታችን ጌታችንን አምነው ወደው ሰማዕትነት የተቀበሉ በእሳት የተቃጠሉ ቅዱስ ኤላውትሮስና እንትያ ከሀገረ ሮሜ ለየት ያለ ታሪክ አለው አይደለም? በ17 ዓመቱ ዲቁና፣ በ18 ዓመቱ ቅስና፣ በ20 ዓመቱ ጵጵስና። ስርዓት ነው ብትሉኝ አይደለም። ዘመነ አጸባ ስለሆነ አንድ፣ ሁለተኛ በቅቶ ስለተገኘ በ20 ዓመቱ ጳጳስ ሆኗል። ዛሬ በ20 ዓመትህ ከመብላት በቀር የምታውቀው ነገር የለህም። አስበው እንግዲህ እኔ አንተ እውነቴን ነው። ታሪክ ታውቀው የለ አሁን የኔ የ40 ዓመት ታሪክ እናንተም የየዘመናችሁ ታሪኩ ሲጻፍ ተወለዱ ሲበሉ ኖሩ ነው አይደል? ሞቱ እንዳንባል እግዚአብሔር ንስሐ ዕድሜ ይስጠን በእውነቱ። እና ኤላውትሮስ እናንተ አትናቴዎስ የዋህ ዓመታዊ በዓላቸው ነበረ። ትናንት በ19 ታላቁ ጻድቁ አቡነ ዮሴፍ የዓለም ብርሃን የተባሉት የእንጅፋቱ የወለቃው ኢትዮጵያዊ ጻድቅ ድንቅ ድንቅ ታምራት ያደረጉ ስለ አቡነ ዮሴፍ በጣም ማስታወሻ እንዲሆናችሁ መያዝ ከፈለጋችሁ አቡነ ዮሴፍ ማለት ጻድቁ የአፄ ዘርዓ ያዕቆብ ትልቅ ወንድም ናቸው። ምክንያቱም መንገስ የሚችሉ ነበሩ። ማለትም የአፄ ዳዊት ግማደ መስቀሉን ያመጡት እሳቸው ልጅ ናቸው። ቤተ መንግስት መንነው ነው በረሃ ይኖሩ። እመቤታችን በጣም ከመውደዳቸው የተነሳ አንቀጸ ብርሃንን የተማሩት የት ሄደው ነው? ላይ ቅዱስ ያሬድ ዋሻ ሄደው ነው። ራስ ደጀን ሽፍታ ደብድቧቸዋል። እመቤታችን አድናቸዋለች። ብዙ ታምር አሰርተዋል። ድንቅ ድንቅ አድርገዋል። ሐዋርያዊ አገልግሎት የአቡነ ዮሴፍ ለየት ያለ ነገራቸው ምንድን ነው? የ12 ሐዋርያትን መቃብር ያውቃሉ። ዛሬ ቢፈልጉ አታገኙት። ፈረንጆች ሁሉም እኛ ነው ሮም ነው ያለ ሁሉ ይላሉ፣ ሲዋሹ ነው። እግዚአብሔር በረከታቸውን ያሳድርብን። የጋና ዮሐንሱ አቡነ ዮሐንስ ፍልሰታቸው ነበር። በነገራችሁ ላይ ትናንት እዚያ የእንታ ዘንድ ይህች ትዝ አለኝና ተረስቶ ይሆናል እኮ የጋና ዮሐንሱን ጻድቅ የአቡነ ዮሐንስን ገድል እኮ የተረጎሙት ሊቀ ሊቃውንት ናቸው። ተርጉሞ ለገዳሙ አበርክተው ገዳሙ ያሳተሙ። አሁን እንኳ ያው ሕጋውያን የሚቀድሱበት ገዳም አይደለም፣ ግን ጥንቱን ገዳም ነው። እኒህ ሐዋርያዊ ጻድቅ በጎንደር ሐዋርያነት በእነ አቡነ አብየ እግዚእ ካረፉ ከጥቂት ዘመን በኋላ የመጡ ናቸው። ከዛ ውጭ ቅዱስ በርቶሎሜዎስ ሐዋርያ ልደቱና በሀገረ እልዋ ስብከቱ ታምራቱ፣ ቅዱስ ሰርጊስ ቅዳሴ ቤቱ የባኮስ ወዳጅ ማለት ነው። እንደዚሁም ቅዱስ ሰማዕት ቴዎፍሎስ ባለቤቱ ጴጥሪቃ እና ልጁ የ5 ወሩ ሕፃን ደማሊስ ዓመታዊ በዓላቸው ነው። ይህችስ የቅዱስ ቴዎፍሎስ ገድሉ ጽኑ ነው። እንደምታውቁት ከዘመነ ሰማዕታት አስቀድሞ የነበሩ ደጋግ ቅዱሳን ናቸው። የ5 ወር ሕፃን እንዴት ተናገረ? እንዴት አንበሳውን አልፈራውም? ያ እንግዲህ የወላጆቹ በረከት ነው፣ የሥላሴ ቸርነት ነው። ሰማዕትነት ሶስቱም ተቀብለዋል። እግዚአብሔር የሁሉንም በረከት ያሳድርብን። ዛሬ ደገኛ ሰማዕት ቅዱስ ቴዎድሮስ ዓመታዊ ቅዳሴ ቤቱ ነው። ሊቀ ሰራዊት ማለት ነው። መልክ አለው። እዚህ መጽሐፉ ላይ ያለላችሁ። የእስክንድሪያ ሁለተኛ ሊቀ ጳጳሳት ፓትርያርክ የቅዱስ ማርቆስ ወንጌላዊ ረድ ቅዱስ አንያኖስ ዛሬ ዓመታዊ በዓሉ እረፍቱ ነው። አንያኖስ ነገ 21 ነው። እመቤታችን ናት። እህቶቻችን ተሰብስበው የሚያልኩበት ምክንያት በዚያ ምክንያት ነው። ሰብሰብ ብላችሁ 5 ብርም 1 ብርም 10 ብርም 100ም ያላችሁን ያክል ይዛችሁ በዚያች ወጥ ሰርቶ እንጀራ ጋግሮ ለማድረስ ላይመች ቢችል እንኳ ዳቦ እንኳ ገዛ አድርጋችሁ ለነዳያን ሰጥታችሁ ጥቂት ተወያይታችሁ እግዚአብሔርን እንደምን እናስደስት ብላችሁ ብትነጋገሩ ለነገ ጥሩ ነው። እንዴት እንዲያው በምን አሰብከው እሱ ሁሉ አይጠቅማችሁም። ለሁሉም ከቻላችሁ አድርጉት። እናንተ ኮሚቴ ውስጥ ያላችሁ ሰዎች እነ ሞክሸ ውጭ ያለሽውም አስተባባሪ እንደዚያ እናንተ እንደ ሰብሳቢ እንዳወያይ ልትሆኑ ትችላላችሁ። እናታችን እመቤታችን ድንግል ማርያም ዓመታዊ በዓሏ ነው። ህዳር ጽዮን፣ ታቦተ ጽዮን፣ አማናዊ ጽዮን ድንግል ማርያምን የምናስብበት ነው። አብረን ሙሴን፣ ቅዱሳን ነቢያት ሙሴ፣ አሮን፣ ዳዊት፣ ሰሎሞን፣ እዝራ፣ ዘካርያስ ነገ ሁሉ ይከበራሉ። እነዚህ ሁሉ እንደገና አብርሃ ወአጽብሃን እናስባቸዋለን። ቅዱስ ጎርጎርዮስ ገባሬ መንክራትን፣ ቅዱስ ቆዝሞስን፣ አባ ዮሐንስን፣ ከ72ቱ አርድእት አንዱ አጭሩ ቀራጭ የነበረው በኋላ ሐዋርያ የሆነው ቅዱስ ዘኬዎስ እናስባለን። ከኢትዮጵያውያን ጻድቃን አቡነ ተወልደ መድኅን የሚባሉ በሰሜኑ ኢትዮጵያ ክፍል የነበሩ ደገኛ ጻድቅ መልካቸው አለላችሁ። እነሱን ነገ እናከብራለን እንደ እግዚአብሔር ፈቃድ እናታችን ዲቦራን ጨምሮ። በ22 አባ እንጦንስ ዓመታዊ በዓላቸው ነው፣ ቃል ኪዳን የተቀበሉበት። ቆዝሞስ ድሚያኖስ ከእናታቸው ቴዎዳዳና ከንጹሐን ወንድሞቻቸው ጋር። በ23 ሰኞ ቅዱስ ዳዊት ዝክር ይኖረናል። በሰዓቱ እንጀምራለን። የዚያን ቀን ቅዱስ ቆርኔሌዎስ ሐዋርያውና ነቢዩ ቅዱስ አብድዩ፣ በ24 24ቱ ቅዱሳን ካህናተ ሰማይ፣ ቅዱስ አዝቂር፣ አቡነ ዮሴፍ ጻድቅ የሀገረ ጻኑ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። በ24 አቡነ ተክለ ሃይማኖት ዓመታዊ በዓላቸው ነው። ከካህናተ ሰማይ ጋር ያጠኑበት በዓል። በ25 ስም አጠራሩ የከበረ ሰማዕትነቱ ያማረ ቅዱስ መርቆሬዎስ፣ ይኸው ደብራችን ታቦቱ ንግሱ ይኸው ምህላ የሚደረስ ታቦት ለማውጣት እግዚአብሔርን ለመለመን ዝግጅት ነው። ቅዱስ መርቆሬዎስ። በ26 ደገኛ ጻድቅ አቡነ ሀብተ ማርያም፣ አቡነ ኢየሱስ ሞዓ፣ አቡነ ሰላማ ደግሞ ልደታቸው ነው። የናግራን ሰማዕታት ቅዱስ ሂሩት፣ ቅድስት ድማህ፣ ጎርጎርዮስ ዘደሴተ ሰንሲላ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። ቅዱስ ካሌብን የምናስብ። በ27 ደገኛ ሰማዕት ቅዱስ ያዕቆብ ዘግሙድ ገዳሙ በአርማጭሆ አለ። አባታችን ኢትዮጵያዊ ጻድቅ አቡነ ተክለ ሐዋርያት ዘገበርማ ወይም ዘደብረ ጽሙና፣ አባ ገብረ ዮሐንስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው የዚያን ቀን ይከበራል። የዛሬ ሳምንት 27 ነው። እግዚአብሔር አምላካችን የዚያ ሰዎች ይበለን። የትምህርታችን ርዕስ ምን ነበረ?
ከቅዱሳን ሕይወት እንማር። እንዴት ዋላችሁ? ርዕሳችን ምን ነበረ? ነገረ ቅዱሳኑን ስንጨርስ አዲስ ርዕስ ለማምጣት አስቤ አይደለም። ርዕስ አለ ሲባል የሰው ልብ ስለሚሰበሰብ ነው እንጂ ዛሬ ሌላ ምንም የመናገር እቅድ የለኝም። ይህንን ብቻ ነው አስቤ የመጣው። ይህንኑ ነው እግዚአብሔር የፈቀደ ዛሬ። የቸሩ መድኃኔዓለም ቸርነቱ የእመቤታችን ጣዕመ ፍቅሯ የንጹሐን በረከት ይደርብን። ለምስጋና እንነሳ።
ወላዲተ አምላክ እመ ኩልነ ከልጇ ወዳጇ አማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን አሜን
ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።
አሜን አሜን።
ያው ገጻቸውን እያየን ነው፣ ድካማቸውን እየተመለከትን ነው። ግን ቢደክማቸው እንግዲህ በልቦናችን የተማረከ ልቦናችን መለስ አድርገን እንደው ራሴን በተመለከተ ነው ሁሉንም እነግራችሁ። ልቦናችን መለስ አድርገን የምናዳምጠው ትምህርት በልቦናችን አድሮ ምን ያህል ከምርኮ እንደሚመልሰን እንግዲህ ሁላችንም ሕሊናችን እንታዘባለን። እግዚአብሔር ከምርኮ መልሶ ልቦናችን ማስተዋሉን አድሎ ፍጻሜያችን ያሳምርልን።
አሜን።
ለቅዱስ ለታላቁ ቆርኔሌዎስ ማስተዋሉን አድሎ መንገዱን የገለጠ አምላክ እግዚአብሔር አምላካችን ማስተዋሉን አድሎ መልአኩን ልኮ መንገዱን ያመቻቸ እግዚአብሔር አምላካችን እኛም ወደዚህ ቅዱስ ቦታ እንድንመጣ መንገዱን የገለጠልን ፈጣሪ የተመሰገነ ይሁን።
አሜን።
ከምንም በላይ ፍጻሜ ነውና ፍጻሜያችን ያሳምርልን፣ ለመምህራችን ቃለ ሕይወት ያሰማልን።
አሜን።
በእውነት አሁን እንደዚህ ልጨምር የቻልኩ በምንድን ነው? በውስጤ ስለተሰማኝ። ደክሟቸዋል፣ ግን በልቦናችን ያደረው ገበሬ ወይም አትክልት የሚንከባከብ ሰው አትክልቱን ያጠጣዋል ፀሐይ የዋለበትን እና ያ አትክልት ወይም ቅጠሉ ይለመልማል። እና በልቦናችን በተለያየ ሀሳብ በተለያየ ነገር የጠወለገው ሀሳባችን ይህን ቃለ እግዚአብሔር ስንሰማ እንዴት እያንዳንዳችን ውስጣችን ስንፈትሸው በእውነት እግዚአብሔር ያውቀዋል። ድንግል ማርያም ፍጻሜያችን ታሳምርልን፣ ሰላም ያሳድረን።
አሜን።
አቡነ ዘበሰማያት ይትቀደስ ስምከ
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ስብሐት ለዓለመ ዓለም።
ዘለለ ወኅድግ ለነ አበሳነ ወጌጋየነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ወልድኪ ኢየሱስ ከመ ይስረይ ለነ ኃጣውኢነ።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ምሕረተ ፍቁር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማይጸነ የማይሰራ ኃጢአት እግዚአብሔር።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። እሺ እሁድ በ22 ከቀኑ 7:30 ጠቅላላ የአራቱ ወንጌላውያን ስብሰባ ስላለ ሁሉም በየክፍል የክፍላት አባላት እንድትገኙ እሁድ በ22 ነገ ከነገ ወዲያ እሁድ ማለት ነው። የሁሉም ወንጌላውያን ስር ያላችሁ በአራቱ ወንጌላውያን ስብሰባ እንድትገኙ አንደኛው ነው። ይሄኛው ስለ ሴቶቹ ነው። 9 ያላችሁት እንዳይጋፋባችሁ ነው ወይስ በዛው ለመግባት እንዲመቻችሁ ነው? ወደ ምህላ አገብቶኛል። አዎ። ስለዚህ 9 ሰዓት ይሻላችኋል እህቶች፣ አስተባባሪዋ 9 እያለ ይሻላል። በዛው ወደዚህ ወደ ምህላው ለመግባት እሺ። እንግዲያው ነገ 9 ሰዓት ላይ ተገኝታችሁ እንግዲህ እመቤታችን ዘክሩ፣ ተወያዩ። ሌላው ቀሪውን ነገር አስተባባሪዎቹ ይነጋገሩበታል ማለት ነው። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔዓለም። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ምርቃቱ የሁላችን ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። መሄድ ትችላላችሁ። ለምትቀሩ ሰዎች አንድ ነገ የምትዘምሩት እህቶቻችን እሱን እያዳመጣችሁ ሄዶ ይመሸባችሁ እንዳይመሸባችሁ ንጉሥኪ ጽዮን ኢይትመዋለ ጸር ያድጋል ሀገር የሚል ነገ ሊቃውንቱ የሚያርቡት አለ እና መልክአ ማርያም ላይ የእመቤታችን ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ የሚል አለ። አንዳንድ ዘር ላይ ማርያም ድንግል ብሎታል። ግን ወደ ምስጢሩ ሄዶ ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ እና ቀጥሎ ምንድን ነው? ጎላት እምገሎንኪ ከመኪያኪ አፍቀራ አፍቅሩክኪ አፍቅርኒ ሚዜ ለገሞራ ይህንን ጸንጽለው አንድ ቦታ ሲሄድ በዚህ በአርማጭሆ አካባቢ ሲቸበችቡ ደረስኩኝና ቸብቸቦ ትንሽ ከመጠኑ ያለፈ ነው፣ በዝቷል። ከ30 ደቂቃ በላይ ቸብቸቦ ነው የነበረ። ምክንያቱም ሁሉ ማህሌት ያለው ሰው ከበሮ ካልደረሰው አይጨርሱም። እና ንጉሥኪ ጽዮን ኢይትመዋለ ጸር፣ ንጉሥኪ ጽዮን ኢይትመዋለ ጸር፣ ኢየኀድጋ ኢየኀድጋ ለሀገር፣ ኢየኀድጋ ኢየኀድጋ ለሀገር። እንደዚያ ነው የሚለው እንግዲህ ንጉሥኪ ጽዮን፣ ጽዮን ሆይ ንጉሥሽ ዳዊት በጥሬ ዘር ንጉሥሽ ማንኛውም በጽዮን የነገሰ አይረታም፣ ጠላት ድል አይነሳውም ነው። በምስጢሩ ግን ንጉሥኪ ጽዮን የጽዮን ንጉሥ የተባለ መድኃኔዓለም ነው፣ እግዚአብሔር ነው። ይትመዋለ ጸር ማን ያሸንፈዋል? እሱን እየኀድጋ ለሀገር አለ። ሀገርን አይተዋትም፣ ኢትዮጵያን አይተዋትም። ሰላም ያሳድረን።